የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው።
ሃሌሉያ።
ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ ኢየሱስን ማወቄ፣ ኢየሱስን ማወቄ፣ ኢየሱስን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ።
ሃሌሉያ።
ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። እና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። ቱኖ ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ፣ ጌታዬ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ አባቴ፣ አባቴን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ፣
ሃሌሉያ።
አባቴን ማወቄ።
ኢየሱስ ጌታ ነህ። ሃሌሉያ።
እኔስ መድኃኒቴ ተስፋ አደርገዋለሁ፣ እኔስ ኢየሱሴ ተስፋ አደርገዋለሁ፣ ቢጎልም ቢሞላ በሱ እታመናለሁ።
ክብር ለጌታ ይሁን። እሰይ።
ድንቁን አይቻለሁ በሕይወት ዘመኔ፣ ከኢየሱሴ በቀር ሌላ አላውቅም እኔ። ሞት ያላሸነፈው አምላክ እሱ ብቻ፣ ዘመን የማይሽረው ነው የሌለው አቻ። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። እና ሲለኝ የተከተልኩት ነፍሴ ተማርካ ነው።
ሃሌሉያ።
ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ። መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው። መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው።
ሃሌሉያ። ክብር ለጌታ ይሁን ወገኖቼ።
የዘላለም ሕይወት በነፃ አገኘሁ።
አገኘን።
የዘላለም ደስታ በነፃ አገኘሁ።
ትክክል።
የእግዚአብሔርን ሕይወት በነፃ ተሰጠኝ።
ከፍጥረት ዓለም ውድ ስጦታ እኔ ቤት
ሃሌሉያ።
የዘላለም ሕይወት በነፃ ተሰጠኝ። የዘላለም ደስታ በነፃ ተሰጠኝ።
እንዲሁ ወገኖቼ።
የእግዚአብሔር ሕይወት እኔ ቤት መጣልኝ። የዘላለም ውዱ ስጦታ እኔ ቤት ገባ።
ሃሌሉያ።
መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው። መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እንዴት ይረሳል ያደረገልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃላት አጠረኝ እንዳልተርከው። ብናገር ቃላቶች ያጥሩኛል፣ ብዘምር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? ብናገር ቃላቶች ያጥሩኛል፣ ብዘምር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? ሃሌሉያ። ብናገር ቃላቶች ያጥሩኛል፣ ብዘምር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? ሃሌሉያ። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ደርሰህ በሕይወቴ ዘላለሜን ስታሳምረው፣ ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው። እንዴት ብዬ ልለፈው? እንዴት ብዬ ልለፈው?
ኦ ሃሌሉያ።
እንደ ቀላል ነገር።
ክብር ለጌታ።
እኮ ነኝ የማውቀው ያረክልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር?
ሃሌሉያ። እውነት ነው። እንዲሁ ዝም ብሎ ማለፍ አይቻልም ወገኖች። የተደረገልን እጅግ በጣም ብዙ ነው። ክብር ለአምላካችን ይሁን። እየሰማነው ብንቆይ ደስታችን ነበር። እንግዲህ ደግሞ የእግዚአብሔር ቃል ስለሚያስፈልገን ከዚህ አምልኮ ወጣ እንልና ወደ እግዚአብሔር ቃል እንመጣለን። እንደምን ከረማችሁ፣ እንደምን ሰነበታችሁ ወገኖቻችን። ፕሮግራማችንን እየተከታተላችሁ ያላችሁ፣ ማስታወቂያውን አይታችሁ አያልፍብንም ብላችሁ በዚህ ቦታ የታደማችሁ ቅዱሳን እንደምን ከርማችኋል? እንደምን አላችሁ? እኛ እንግዲህ እግዚአብሔር ምሕረት በዝቶልን ይሄው ደግሞ እንደገና ፊታችሁ እንድንመጣ የእግዚአብሔር ጸጋ ስለረዳን ጌታን እያመሰገን፣ ዛሬ ደግሞ እግዚአብሔር ያለውን ነገር በናፍቆት እየተጠባበቅን የሚለንን ለመስማት በፊታችሁ አለን። ይናገራል እግዚአብሔር መንፈስ። ክብር ለጌታ ይሁን። የእግዚአብሔር ቃል ultimate የሆነ ተናጋሪያችን ስለሆነ፣ አስተማሪያችን ስለሆነ እግዚአብሔርን እጅግ አድርገን ከፍ ከፍ እናደርገዋለን። እንግዲህ እንኳን ደህና መጣችሁ። ዛሬ ያው እንደምታውቁት የፊልጵስዩስን መጽሐፍ ጀምረናል። ምዕራፍ 3 ውስጥ ገብተናል። ዛሬ ምዕራፍ 3ን የምናጠናቅቅበት ቀን ነው። ከዛ ደግሞ የሚቀጥለው ሳምንት ምዕራፍ 4ን እንጀምራለን። ወገኖቼ፣ እግዚአብሔር በብዙ በቃሉ ሲያስተምረን ሰንብቷል፣ ከርሟልና ክብር ሁሉ ለሱ ይሁንለት። እንግዲህ ከቃሉ ወስደን ደግሞ እንድንኖርበት ጸጋውንም እየለመን ራሳችንን በዚህ ቃል ውስጥ እያስገባን ይህንን ህይወት የእግዚአብሔርን ፈቃድ ያለበትን የሞላበትን ህይወት እንድንኖረው እግዚአብሔር እንዲያግዘን ሁላችንም እየጸለይን እንዳለ አምናለሁ። ምክንያቱም ክርስትና የመኖር ህይወትም ጭምር ያለበት በተግባር የሚገለጽ ስለሆነ ሰምተን ዝም ብለን አናልፍም ማለት ነው። እንግዲህ የሰማነውን ቃል በህይወታችን ደግሞ እንተረጉማለን። ክርስትና ማለት ይሄ ነው። የእግዚአብሔርን ቃል መኖር፣ ክርስቶስ የልቡን ደስታ መፈጸም፣ በመኖር በመተግበር ወገኖቼ የምንመላለስበት ህይወት ነው። ክብር ለጌታ ለአምላካችን ለሱ ይሁንለት። እንግዲህ ዛሬ የፊልጵስዩስን መጽሐፍ እናያለን። ምዕራፍ 3 ባለፈው እስከ 11 ቁጥር ድረስ አይተን ነበረ። ዛሬ ደግሞ ከምዕራፍ እዚሁ 3 ላይ ከ12 ጀምሮ እስከ መጨረሻው እስከ ቁጥር 21 ድረስ ጥቂት ጥቅሶች ናቸው። በዛ ውስጥ ግን እግዚአብሔር በእውነት ማድረግ የሚገባንን ነገር የምናይበት የምንማርበት ስለሆነ ጌታን እጅግ አድርገን እናመሰግናለን። ወደ ግብ ለመድረስ መሮጥ በሚል ርዕስ የተጻፈ ነው። ያው ሐዋርያው ጳውሎስ እንግዲህ ጉዞው ሩጫ ሁሉ ወደ ግቡ ነው። ወደ ግቡ ዛሬ በምድር ላይ በዓለም ላይ እንኳን በ secular ኡ ዓለም ላይ ወገኖቼ አንድ ግብ አስቀምጠን ለዛ ግብ ብዙ ሰዎች ሲተጉ እናያለን፣ እንተጋለን። ግብን እናስቀምጥና ወደዛ ግብ የሚያንደረድረን መንገድ ላይ ወይም ደግሞ ማድረግ የሚገባንን ነገር በጣም ትኩረት ሰጥተን focus ሆነን ግባችንን ለመጨረስ ልክ ሐዋርያ ጳውሎስ እንደሚናገረው እነዚህ በጨዋታ እንደሚታገሉ ሰዎች ግባቸውን መድረሻቸውን እያዩ እንደሚታገሉ እንደሚሮጡ ብዙዎቻችን ግቦቻችንን በህይወት ያስቀመጥናቸውን እቅዶችን ግብ እያስቀመጥን ለዛ ነገር መሮጥ እናደርጋለን። ወገኖቼ ደግሞ ስኬቱ እዛ ቦታ ላይ ስንደርስ ስናየው ነው ደስታ የሚሰጥ። እንደዚሁ ጳውሎስ የህይወቱ መርህ የሆነውን ነገር ነው የሚናገረን። ወደ ግብ ለመድረስ መሮጥ የሚለውን ነገር በህይወቱ እያደረገ የኖረ የእግዚአብሔር ባሪያ ስለሆነ ዛሬም ለክርስቲያኖች ግብ አላችሁ፣ ወደዛ ግብ ደግሞ ለመሮጥ እንድትተጉ የሚለውን መልእክት ይዞልን መጥቷል። ክብር ለጌታ ለአምላካችን ይሁን። እንደዛ ሲሆን ነው የክርስትና ህይወት የሚጣፍጠው፣ ደግሞ ግቡ ጋር መድረስ የሚቻለው። ስለዚህ ወገኖቼ 12ና 13ን እኔ አሰማለሁ። 14ና 15ን እህቴ ታሰማና እንደገና ተቀባብለን ደግሞ የድርሻችንን እስከ መጨረሻ ድረስ እንሄዳለን። ዛሬ እህታችን ወንጌላዊት አስቴር ትገባለች ብለን እየጠበቅን ነው። እሷ ልታካፍለን የተሰጣት ጥቅሶች ናቸው እነዚህ ከ12 እስከ 15 ድረስ። ግን ደግሞ እግዚአብሔር ይረዳናል፣ መንፈሱ ስለሚያስተምረን እስክትገባ ድረስ የእሷን ድርሻ ወስደን ደግሞ እህቴና እኔ ተከፋፍለን እንግዲህ የእግዚአብሔር መንፈስ እንደረዳን እናገለግላችኋለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እስቲ አጭር ጸሎት እናድርግና የመጀመሪያን ሁለት ጥቅሶች 12 እና 13ን ጌታ እንደረዳኝ በጌታ ፊት በመንፈሱ ታግዤ ወደ እናንተ ይዤ እቀርባለሁ። እንጸልይ። እግዚአብሔር ነው አስተማሪ ወገኖቼ። የእግዚአብሔር መንፈስ በመካከላችን ሲያልፍ ነው ቃሉ እውነቱ የሚገለጠው ወገኖቼ። ለህይወት የሚሆንልን የእግዚአብሔር ቃል በመንፈሱ በኩል ወደኛ ሲመጣ ነውና ይሄ እግዚአብሔር መንፈስ እንደ ተስፋ ቃሉ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ያለው የእግዚአብሔር ቃል እውን ስለሆነ፣ እውነት ስለሆነ፣ የሚሆን ስለሆነ ወገኖቼ ያንን መንፈስ እንጋብዛለን። ክብር ለጌታ ይሁን። የተዘጋጀ ልብ እግዚአብሔር ሲያገኝ ወገኖቼ pour out ያደርጋል። እግዚአብሔር መንፈስ ያስተምራል፣ ይናገራል፣ ለህይወት የሚሆነንን ነገር ይሰጠናል። ስለዚህ ጌታንና መንፈሱን ተማምነን በዚህ ሰዓት እንመላለሳለን፣ እንናገራለን። ተሰብስበናልና እግዚአብሔር በመካከላችን መንፈሱን ያደርጋል። ሃሌሉያ። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። ስምህን ከፍ ከፍ እናደርጋለን። እግዚአብሔር ሆይ ምሕረትህ በዝቶልን ደግሞ አሁን እነሆ ጌታ ሆይ ቃልህን እነሆ ልትናገር ጌታ ሆይ እኛን ደካማ ባሪያዎችን እግዚአብሔር ሆይ መጠቀሚያ ልታደርግ ስለወደድክ እግዚአብሔር ሆይ እነሆ ያንን ለማድረግ በመጣህ በዛ በመንፈሱ ጉልበት ደግሞ ጌታ ሆይ ወገኖቻችንን ስለምትነካ፣ ስለምታስተምር፣ ስለምታነቃቃ፣ ግንዛቤ እንዲኖራቸው ለሚሰሙት ቃል ስለምታደርግ፣ ሁላችንንም ጌታ ሆይ እነሆ በመንፈስ ስለምታበረታ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ይሄ ጸጋ ይለቀቅልን ጌታ ሆይ። ቃልህን ከሰማን በኋላ የምናደርግበት ቆመን እግዚአብሔር ሆይ እነሆ አስተውለን በዚህ ቃል ውስጥ ለመኖር ራሳችንን የምናለማምድበትን ጸጋም ጨምረህ እንድትለግሰን በክርስቶስ ኢየሱስ ስም በዚህ ሰዓት እንማጸናለን። ጌታ ሆይ፣ ስላለ በመካከላችን እናመሰግንሃለን። እንደጠበቅነው ልባችን እንደተከፈተ እግዚአብሔር ሆይ፣ በዛው መጠን ደግሞ አንተ ስለምታስተምር እግዚአብሔር ሆይ፣ ስለምትናገር፣ ስለምታሳስብ እግዚአብሔር ሆይ በኢየሱስ ስም ስምህን እንባርካለን። ይሄንን ጊዜ ጌታ ሆይ የማይወድ እግዚአብሔር በመካከላችን ሆኖ ድምፁን እንድንሰማ የማይፈልግ የጨለማ ጉልበት በአየሩ ላይ ያለ አለቃ መናፍስት እግዚአብሔር ሆይ ዲያብሎስ እቅዱ ሀሳቡ ከእግዚአብሔር ጋር ሊለይ የሚወጣ እግዚአብሔር ይገስጽህ። በክርስቶስ ኢየሱስ ስም እናስርሃለን፣ ስራህን እናፈርሳለን። በዚህ ሰዓት የክርስቶስ ስም ይጠራልና ጸጥ ትል ዘንድ በኢየሱስ ስም አዘዝን። ጌታ ሆይ እናከብርሃለን። ጊዜውን ስለተረከብክልን እናመሰግናለን። እኛን ስለተረከብክ እናከብርሃለን። ወገኖቻችንን ስለተረከብክ እናመሰግናለን። በኢየሱስ ክርስቶስ ስም ይሄን ጸለይን፣ አሜን። ክብር ለጌታ ለአምላካችን ለሱ ይሁንለት። ወገኖቼ ጌታ ይመስገን። እንግዲህ በቀጥታ ወደ ቃሉ እንገባለን። የተወሰደው ክፍል ቅድም እንዳልኩት ፊልጵስዩስ ምዕራፍ 3 ቁጥር 12 እና 13 እኔ እናገራለሁ። ከዛ 14 እና 15 እህቴ ትናገራለች። በዛውም ትቀጥላለች። የተሰጣት እስከ 18 ድረስ ነው። ያንን ታሰማና ከ19 ጀምሮ እስከ 21 ያለውን ተመልሼ ደግሞ ጌታ እንደረዳኝ ለማሰማት እሞክራለሁ። እንግዲህ ሐዋርያው ጳውሎስ ወገኖቼ ለፊልጵስዩስ ክርስቲያኖች በዚህ በቁጥር 12 እና በቁጥር 13 ላይ የሚናገራቸው ነገር አለ። ምንድን ነው የሚለው? የመጀመሪያ ቁጥር ላይ ቁጥር 12 ላይ ሄደን ስንመለከት አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም ይላል። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ እያለ ሐዋርያው ጳውሎስ የተነካበትን ንኪ እያሰበ ወገኖቼ፣ በክርስቶስ የተያዘበትን መያዝ እያስተዋለ ወገኖቼ ምን አደርጋለሁ አለ፣ ያንን ደግሞ እይዛለሁ ብዬ እፈጥናለሁ አለ። ክብር ለጌታ ለአምላካችን ይሁን። ወደፊት የሚሄድ፣ ወደፊት የሚጓዝ፣ ወደፊት የሚዘረጋ፣ የክርስቶስ የሆነውን ነገር በሙሉ ለመያዝ ወደፊት የሚፈጥን የሚሮጥ የእግዚአብሔር ባሪያ እንደሆነ በብዙ ቦታ ጳውሎስ ይናገራል። ወገኖቼ ድኛለሁ ብሎ ዝም ብሎ የተቀመጠ ሰው ሳይሆን ባለፈውም ስንናገር ነበር፣ የክርስቶስ የሆነውን ነገርና ከክርስቶስ ጋር ተያያዥነት ያለውን ነገር ለመያዝ የሚሮጥ የሚፈጥን፣ ክርስቶስን ለማወቅ አሁንም አሁንም ገና እንዳላወቀው የሚተጋ የእግዚአብሔር ባሪያ እንደሆነ ይናገራል። ክብር ለጌታ ይሁን ወገኖቼ። እሱን ለማወቅ በሮጠ፣ እሱን ለማወቅ በተዘረጋ ቁጥር እግዚአብሔር የተባረከ ይሁን። እግዚአብሔር ልጅ ኢየሱስ ደግሞ ራሱን reveal ያደርግለት ነበር። የእውነት ወንጌሉ እንደገባው እናያለን። ወገኖቼ ወዴት ነው የምንዘረጋው? ዛሬ ለእኛ የሚናገረው ሐዋርያው ጳውሎስ የያዛችሁትን ወይም በሱ የተያዛችሁበትን ነገር ለማወቅ ፈጥናችሁ ወደፊት ተዘርጉ፣ ሩጡ ነው የሚለው። እግዚአብሔር የተባረከ ይሁን። ቅድም ስናገር ርዕሱን ሲሰጥ በዚህ በፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 21 ድረስ ያለውን ስንመለከት ወደ ግብ ለመድረስ መሮጥ ነው የሚለው። ሐዋርያው ጳውሎስ ግብ እንዳለው ያውቃል። እግዚአብሔር የተመሰገነ ይሁን። ወደዛ ግቡ መክፈል ያለበትን ዋጋ ሁሉ እየከፈለ የክርስቶስና የክርስቶስ የሆነውን ነገር ሁሉ ለመያዝ ወደፊት ይገሰግስ ነበር። እሱን ለማወቅ ወገኖቼ እንዳላወቀው ገና እንዳልያዘው የሚቆጥር የእግዚአብሔር ባሪያ ነው። ክብር ለጌታ ለአምላካችን ይሁን። ወደፊት ነበር የሚሄደው። ወደፊት ክርስቶስን እሱን ለማወቅ እንደሚሮጥ ይናገራል። እግዚአብሔር ለዘላለም ስሙ የተባረከና እየተመሰገነ ይሁን። በዚህ እንደ አንድ እንትን ማጣቀሻ ብሰጣችሁ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 እስከ 12 ድረስ እንደዚህ ይናገራል። አንተ ግን የእግዚአብሔር ሰው ሆይ ይለዋል። ከዚህ ሽሽ ይለውና ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል ይላል። አያችሁ፣ ከዚህ ከማይረባው ነገር ጢሞቴዎስ እንዲሸሽ ይመክረውና ጳውሎስ የእግዚአብሔር ሰው ሆይ ከዚህ ሽሽ ካለ በኋላ ጽድቅንና እግዚአብሔርን መምሰል። ወገኖቼ ጳውሎስ ወደፊት እንዳላወቀው ክርስቶስና የተያዘበትን ክርስቶስን ፍለጋ ወደፊት የሚሮጥበት ምንድን ነው? በኑሮ በህይወት ክርስቶስን የመምሰል መልክ እንዲያመጣ ነው ወገኖች። ክብር ለጌታ ለአምላካችን። ክርስቶስን መምሰሉ ነው ለጳውሎስ፣ ለሐዋርያው ጳውሎስ ትልቁ target ኡ ወገኖች። ወደ ግብ ሊያደርሰው የሚችለው በየቀኑ የሚኖረው ክርስቶስን ለመምሰል የሚሮጠው ሩጫ ወገኖቼ። ሩጫ ስላችሁ እንዲሁ ዝም ብሎ በሁለት እግር የሚሮጥ አይደለም። በህይወት፣ በተግባር ወገኖቼ፣ በቅድስና እግዚአብሔር የሚፈልግበትን ነገር ለማድረግ ራሱን የሚያስለምደው ትህትና ወገኖቼ፣ ማፍቀር፣ እነዛ የመንፈስ ፍሬዎች በሙሉ የክርስቶስ ኢየሱስ ባህሪ ሆነው የተገለጡ እነሱን ለመምሰል የክርስቶስን ነገርን ሁሉ ለማወቅ እና እሱን ለመምሰል ይሮጣል። መልካሙን የእምነት ገድል ተጋደል ይለዋል። ከዛ ይወርድና ቁጥር 12 ላይ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለሙን ህይወት ያዝ ይለዋል። እንዳትለቅ ይሄንን የዘላለም ህይወት የተጠራለትን ጢሞቴዎስ ይዞ እንዲቀጥል ጳውሎስ ይመክረዋል። እግዚአብሔር ለዘለዓለም ስሙ የተባረከና የተመሰገነ ይሁን። ወገኖቼ፣ እግዚአብሔር እንደዚህ አድርጎ ጳውሎስን አሰልጥኖ ወገኖቼ ደግሞ እንደገና ለፊልጵስዩስ ሰዎች ዛሬም ለእናንተና ለእኛ ይሄ የተጠራንለትን ጥሪ እንደሚገባ አስተውለን እንድንኖረው ጳውሎስ ይመክረናል። እግዚአብሔር ይመስገን። ያዝ ነው የሚለው። ያንን ደግሞ እይዛለሁ ብዬ ፈጥናለሁ ያለውን እናንተም እንዲህ አድርጉ ነው የሚለው። ክርስቶስን በመምሰል የተጠራንበትን ያንን መጥራት ወገኖቼ በህይወት እየኖርነው እንድንመላለስ ጳውሎስ ይመክረናል። ወደ ታች ወደ 13 ላይ ስንወርድ ደግሞ ምን ይላል? ወንድሞች ሆይ አለ፣ እኔ ገና እንዳልያዝኩት እቆጥራለሁ። ይሄ ሰው ሶስተኛ ሰማይ ድረስ የደረሰ የተነጠቀ የእግዚአብሔር ሰው ወገኖቼ፣ የሚናገረው ነገር ይገርማል። የክርስቶስን ነገር አውቆ መጥገብ ያልቻለ፣ መስሎ መጥገብ ያልቻለ ወገኖቼ፣ በህይወት ገልጦ ራሱን መግለጥ ያልቻለ፣ ነገር ግን አሁንም አሁንም ገና ክርስቶስን የያዘው እንደማይመስለው እዚህ ቁጥር ላይ ይናገራል። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ አለ። ክብር ለጌታ ለአምላካችን ይሁን። እንዲህ አይነት ስሜት ሲሰማ ነው ወደፊት መሄድ የምንችለው። ይኸው ጎሎብኛል ገና ነው እያለ የሚመላለስ የክርስትና ህይወትን ይዞ የሚጓዝ ሰው ገና እንዳላገኘው በቆጠረ ቁጥር ወደ ክርስቶስ ለመጠጋት ራሱን ለማለማመድ ይፈልጋል፣ ይጠማል፣ ይራባል፣ ይጓጓል፣ ይፈልጋል። ፍላጎቱ ሁሉ እዛ ቦታ ላይ ለመድረስ ነው። እንዳልኳችሁ ነው። ግብ እናስቀምጣለን። እዛ ግብ ጋር ለመድረስ የማንከፍለው ዋጋ የለም ወገኖች። ጳውሎስ በብዙ ዋጋ እየከፈለ ክርስቶስን የሚያገለግል ሰው በእስራት፣ በመጠማት፣ በግርፋት ወገኖቼ፣ በመደብደብ፣ በብዙ በወንድሞች በውስጥ በውጪ በብዙ ስደት እያለፈ እያለ ያም አልጠቅም ብሎት ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አለ አንድ ነገር አደርጋለሁ። አንድ ነገር አደርጋለሁ። ምንድን ነው የማደርገው አለ። በኋላዬ ያለውን እየረሳው አለ በፊቴ ያለውን ለመያዝ እዘረጋለሁ። በኋላ ያለው ምንድን ነው? መከራው ነው። በኋላ ያለው ምንድን ነው? ችግር ነው። በኋላ ያለው ምንድን ነው? እስራት ነው። ወገኖቼ በብዙ መከራ ማለፍ ነው። ነገር ግን ያ ክርስቶስን ለማወቅ ወደፊት እንዳልዘረጋ hindrance ወይም ደግሞ ማሰናከያ ድንጋይ እንዳይሆንብኝ ከፊት ለፊት ያለውን ያንን ብድራቴን እያየው እሮጣለሁ አለ። ክርስቶስን ገና እንዳልያዝኩት እቆጥራለሁ አለ። እግዚአብሔር ለዘላለም ስሙ የተባረከ ይሁን ወገኖች። በጣም የሚያጓጓ ህይወት። ጳውሎስ የሚለው በህይወታችሁ የገጠማችሁ ነገር ወደኋላ እንዳያስቀራችሁ፣ ክርስቶስን ከመፈለግ ወደኋላ ዝግ እንዳትሉ፣ እንዳትዝሉ ይለናል። እግዚአብሔር የተባረከ። እሱ መዛል ቢፈልግ ኖሮ በብዙ መንገድ ስላለፈ ወገኖቼ የኋላውን እየረሳ ወደፊት ለፊት ያለውን ክርስቶስን ለማየት ባይዘረጋ ኖሮ ገና ድሮ የክርስትና ህይወት ቆሞ ነበረ፣ አይከተልም ነበር ክርስቶስ። እግዚአብሔር የተመሰገነና የተባረከ ይሁን። የእሱን ህይወት ነው ለኛ የሚናገረው። ያዙ ሩጡ ይላል። የኋላው ነገር ዛሬ እንቅፋት የሆነብን ወገኖቼ ብዙ ነገር ልንዘረዝር እንችላለን።
እያንዳንዳችን የምናልፈው ወገኖቼ። እንግዲያውማ ክርስቶስን መከተል ለምኔ ብለን የምንልበት አንዳንድ ክፉ የሆኑ ነገሮች በህይወታችን ሲያቋርጡ እናያለን። እነዛ ግን ከክርስቶስ ሩጫችንን እሱን ለማግኘት፣ የእሱን ልብ ለማወቅ፣ እሱን ለመከተል ወገኖቼ እንዳላወቅነው ገና እንዳንቆጥር እንዳይከለክሏችሁ ነው የሚለው። እንግዲህ ከሐዋርያው ጳውሎስ ያለፈ በሰው ደረጃ የተፈተነ አለ ብዬ አልልም ወገኖቼ። በብዙ መከራ ውስጥ የክብሩን ያንን ታላቁን ጌታውን ያመነውን በደማስቆ መንገድ ላይ የተገናኘውን ወገኖቼ ኃጢአተኛውን እንደገና በፍቅር ወደሱ ያስጠጋውን ስለሱ ክብር ለማወቅ ለሱ ለማገልገል ህይወቱን በሱ ውስጥ ለመሰወር የትኛውም ችግሩ ወደኋላ እንዳላስቀረው ይናገራል። ይልቁንም ያለፈውን ነገር የኋላዬን ነገር እየረሳው በፊቴ ያለውን ለመያዝ እዘረጋለሁ እያለ ክርስቶስን ለመያዝ እንዴት ፕሬስ እንደሚያደርግ እንዴት እንደሚራመድ ወገኖቼ ህይወቱን ሂደቱን እዚህ ላይ ያስቀምጣል። ዛሬ ወገኖቼ ይሄ ይብዛል። እክላችን ምን ይሆን? ክርስቶስን እንዳንከተል የሚያደርጉ ወገኖቼ። ጳውሎስ ልጥቀስ ብሎ ቢል በጣም ብዙ ነገር ይጽፋል። እስራቱን ሊጽፍ ይችላል። ድብደባውን ሊጽፍ ይችላል። ወገኖቼ የማይመቸውን ያልተመቸውን ነገር መገፋቱን ወገኖቼ በወገኖች መገፋት፣ በውጭ ባሉት መገፋት ወገኖቼ ብዙ ነገር ሊቆጥርልን ይችላል። ነገር ግን እነሱን አላይም ወደኋላ፣ ምክንያቱም ወደፊትም እሱኑ ስለሚደርስበት መከራም ገና ከፊት እንዳለ ስለሚያውቅ ከዛ በላይ ማየት የምፈልገው ክርስቶስን ነው። ገና እንዳልያዝኩት ነው የምቆጥረው። It's okay፣ ያለፈብኝ ነገር ሁሉ ምንም አይደለም። ላገኘው ካለው ከዛ ክብር አይበልጥም እያለ ይናገራል። እግዚአብሔር የሰማይ አምላክ ያግዘን። የዚህ ሰው ህይወት ለእኛ ምሳሌያችን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንዳልያዝነው በየቀኑ መቁጠር አለብን ወገኖቼ። ዛሬ የመጨረሻ ቀኔ ነው ብለን የሚያስብ ሰው ለክርስቶስ መኖር ያቅበታል። ሐዋርያው ጳውሎስ ነገ ሞት ይጠብቀኛል እያለ የሚሄድ ሰው ነው። ህይወት አለ ብሎ አይደለም የሚሄድ ወገኖቼ። ህይወቱን ሙሉ ታስሬ ይገሉኛል፣ ተደብድቤ እሞታለሁ። ምክንያቱም በጣም ከባድ የሆነ ነገር እየደረሰበት ስለሚያልፍ፣ ስለዚህ ዛሬ የመጨረሻ ቀን እንደሆነ እያወቀ ነው የሚጓዘው። ምስጢሩ ገብቷችሁ ከሆነ የምለው የዛሬ ህይወቴ ይቺ ናት፣ ይህ አሁን የምተነፍሰው ትንፋሽ ነው እያለ በዛች በተሰጠው ቀንና ደቂቃ ውስጥ ግን ወገኖቼ ክርስቶስን እንዳልያዘው እየቆጠረ ወደፊት ለፊት የሚዘረጋ የእግዚአብሔር ባሪያ ነው። ለምንድን ነው የሚዘረጋው? ክርስቶስና የክርስቶስ የሆነው ከሱ ጋር ተያያዥነት ያለውን ነገር ሁሉ ለማወቅ ወደፊት የሚገሰግስ የሚሮጥ ወደ ግቡ መሄድ የጀመረ መንገዱ ላይ ማሰናከያዎቹን ሁሉ እየረሳ እየተወ ወገኖቼ ከኋላ ያለውን እየተወ ወደፊት የሚጓዝ የእግዚአብሔር ባሪያ ነው። ዛሬ ይሄ ይብዛልን ወገኖቼ። ክብር ለጌታ ለአምላካችን ይሁን። እህቴ ትቀጥያለሽ። በዛው እስከ 18 ድረስ እስከ 17 ድረስ ሂጂና እቀበልሻለሁ። ተከናወኚ።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ተባረኪ እህቴ ሩት፣ ጸጋ ይብዛልሽ። ጌታ ታማኝ አምላክ ነው። ወገኖች እንደምን ዋላችሁ? እንዴት ናችሁ? በዓለም ዙሪያ ሆናችሁ የምትከታተሉ የጌታ ጸጋ፣ ሰላም፣ ምሕረት፣ ቸርነቱ ይብዛላችሁ። ደግሞ እንግዲህ ይህንን ትምህርት share እያደረጋችሁ በቃ የጌታን ነገር እያገለገልን አብረን እንሆናለን። ክብር ለአምላካችንም ኢየሱስ ጌታ ነው። ቃሉን አነብና እንግዲህ ያው እህቴ ብለዋለች last week ከዛ የሚቀጥል ሀሳብ ነው እና last week ላይ በስጋ መመካት የሚለውን ሀሳብ ነበር ያየነው። ከዛ ከስጋ መመካት ከሚለው ደግሞ አሁን ወጥቶ ሐዋርያው ጳውሎስ ብዙ ትምክት አለኝ ከሚሉት ጋር ራሱን እያወዳደረ እኔ ግን ትምክቴ ክርስቶስ ነው፣ ሌላው ነገር ሁሉ በቃ እንደምናምን እንደ ረብ እንደሌለው ቆጥራለሁ። ረብ ቢኖረውም የሚጠቅም ቢመስልም በቃ ከዚህ በኋላ ለእኔ ክብሬ ክርስቶስ ነው ብሎ እንዳለ ብዙ ሀሳቦችን አይተናልና እንግዲህ ዛሬ ደግሞ ስንመጣ አሁን እህቴ እንዳለችው ሐዋርያ ጳውሎስ ምን አለ? ደግሞ ገና ፍጹም እንደሆንኩ አይደለም አለ። በቃ ገና ደረስኩበት ብዬ አላበቃውም፣ ገና እዘረጋለሁ፣ ገና ሄዳለሁ። ምን እያደረኩ? የኋላዬን እየረሳሁ የኋላዬን እየጣልኩ እዛ ደማስቆ ላይ ለተገናኘኝ ጌታ ራሴን ገና እሰጣለሁ እያለ እንደውም ጢሞቴዎስንም ደግሞ የሚያሳድጋቸውን በመንፈስ የሆኑ ልጆቹን እየመከረ እናያለን። እና አንድ ሀሳብ እህቴ ባለችው ላይ መጨመር የምፈልገው የኋላዬን እየረሳው ሲል እውነት ነው። መከራው፣ ስቃዩ last week አይተናል። ቆሮንጦስም ላይ እንዳለ ምን ያህል እንደተገረፈ በወንድሞች ያለውን ያ ሁሉ መከራ እየረሳሁት ነው የማልፈው አለ። ክብር ለእግዚአብሔር። እሱም ብቻ ደግሞ ሳይሆን ድካሜንም በቃ በድካምም ተመላልሷል። ድካሜንም ስህተቴንም ኃጢአቴንም ሁሉን እሱን ሁሉ እረሳዋለሁ። እየረሳሁት አሁን ከፊቴ ለመያዝ ያለውን እዘረጋለሁ ነው የሚለን። ክብር ለአምላካችን ለእግዚአብሔር ነው። እፈጥናለሁ ደግሞ ይላል። ክብር ለጌታ ነው። እና መቼም ሐዋርያ ጳውሎስ በሩጫ በተለያየ ነገር ይመስላል እና ክርስትናን እንግዲህ ጌታ ኢየሱስ ክርስቶስም እንዳለ በቃ ሞፈርን ይዞ ወደኋላ ማየት የለም ማለት። ሯጭ አይታችሁ ከሆነ ወደኋላ ካየ immediate ነው በቃ ነገሩ እዛ ጋር የሚቋረጠው። በቃ አንዴ ወደኋላ ካየ ሌላው በሙሉ ነው ጥሎት የሚሄደው ብዙ ሮጦም እንኳን። ስለዚህ ክርስትና ወደፊት እያየን የምንሄድበት ነው። በቃ ጌታን እያየን የተሰቀለውን እያየን ወደፊት የምንገሰግስበት ነው። ክብር ለአምላካችን ነው። ታዲያ እዚህ ቁጥር 15 ላይ እንዲህ ይላል፣ እንግዲህ ይላል ፍጹማን የሆንን ሁላችን ይህንን እናስብ ይላል። በአንዳች ነገር ልዩ ሀሳብ ቢኖራችሁ እግዚአብሔር ይህንን ደግሞ ይገልጥላችኋልና ሆኖም በደረስንበት በዚያ እንመላለስ። ምንድን ነው የሚለው? እንግዲህ ይላል ከላይ ፍጹም እንዳልሆንኩ ቆጥራለሁ አለ። ገና እንዳልያዝኩ ቆጥራለሁ አለ። ከዛ ደግሞ መጣና ፍጹማን የሆናችሁ ብሎ ይናገር። ለመሆኑ ፍጹማን ማን ናቸው ወገኖች? ፍጹም የሆነ ክርስቶስ ኢየሱስ ብቻ ነው። ፍጹማን እለት እለት ወገኖች ወደ ጌታን ለማወቅ በምንጥርበት፣ እለት እለት ወደ ክርስቶስ መቅረብ፣ ሃሌሉያ፣ እለት እለት እሱን ወደ ማየት ወገኖቼ፣ እለት እለት ወገኖቼ ጌታን እያየን የምንሄድበት። ሐዋርያ ጳውሎስ በሌላ ስፍራ አንደኛ ቆሮንቶስ 2:6 ላይ እንዲህ አለ፣ በበሰሉት መካከል ግን ጥበብን እናገራለሁ። የበሰሉ የሚባሉ አሉ ማለት። ስለዚህ ምን ይላቸው? እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። ወገኖቼ ፍጹምነታችን በክርስቶስ ኢየሱስ የተሰራው ስራ ነው። ሌላው በእኔና በእናንተ ወገኖቼ እለት እለት እንዳለው ሐዋርያ ጳውሎስ የምንጥለውን እየጣልን የጌታን ጸጋ እየተቀበልን የምንሄድበት ነው። ፍጹምነት ያገኘነው ክርስቶስ ኢየሱስ በሰራው ስራ ብቻ ነው እንጂ ሰው ከራሱ ፍጹም አይደለም። ሐዋርያ ጳውሎስ ራሱ ፍጹም ቢሆን ኖሮ እየረሳው እየጣልኩ አይልም ነበር። ስለዚህ ዛሬ እንደዛ ነው። ምን ይለናል? እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ፣ በአንዳች ነገር ልዩ ሀሳብ ቢኖረን እና በአንዳች ነገር ለየት ያለ ነገር ቢኖረን ወገኖች፣ ተረዳን ደረስንበት ያልነው ነገር ቢኖር እያለ ነው ሐዋርያ ጳውሎስ ቢኖረን እግዚአብሔርን ደግሞ ይገልጥላችኋል። ወገኖቼ እግዚአብሔር ልጆች ከሆንን ወገኖቼ አባ አባ ብላችሁ የምትጮሁበትን የልጅነት መንፈስ ሰጣችሁ አይደል የሚለው ሮሜ ላይ። አባ ብለን ከጮህን ወገኖቼ የተሰወረ ነገር እንኳን ቢኖር ይገልጥልናል። ስለዚህ ሐዋርያ ጳውሎስ ምንድን ነው የሚላቸው? እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ ይለናል። ምን እናስብ? በአንዳች ነገር ልዩ ሀሳብ የተለየ ነገር ቢኖር ወደ ማን እንሂድ ነው የሚለን? ወደ እግዚአብሔር። እግዚአብሔር ምን ሀሳብ ቢኖረን እግዚአብሔርን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚህ ይገልጣል። ወገኖች እግዚአብሔር የመገለጥ መንፈስ ነው የሰጠን። አሜን። ይገልጥላችኋል። ያልተመቸ ነገር ቢኖር፣ ለየት ያለ ነገር ቢኖር ምን ያደርግላችኋል? ይገልጥላችኋል። ተጠንቅቃችሁ መንፈሳዊ ሕይወታችሁን ጠብቁ። Last week እህታችን አስተያየት ስለነበር ከውሾች ተጠበቁ ወገኖቼ፣ ከሐሰተኛ አስተማሪዎች ተጠበቁ። ማቴዎስ ወንጌል ላይ ምን ይላል? የበግ ለምድ ለብሰው የሚመጡ አሉ ይላል አይደለ? አዎ የለበሱት የበግ ለምድ ነው፣ ግን ውስጣቸው ተኩላና ነጣቂ ነው። ከዚህ ተጠበቁ። ለዚህ ከዚህ ለመጠበቅ ደግሞ ዋናና አንደኛ ነገር ምንድን ነው የሚለን እዚህ ጋር? እግዚአብሔርን ደግሞ ይገልጥላችኋል። እግዚአብሔርን ጠይቁት ነው። እግዚአብሔርን ፈልጉት። ወገኖቼ እንደ ክርስቲያን እንዳማኝ ወገኖቼ ከእግዚአብሔር የተወለደ ወገኖቼ የእግዚአብሔር መንፈስ አለበት። ጌታ ኢየሱስ ክርስቶስን ስንቀበል፣ ጌታን አምላካችን አዳኛችን ብለን ስንቀበል የተቀበልነው መንፈስ አለ። ምክንያቱም በዚህ ዘመን ብዙ አሳች የበዛበት ነው። ሃሌሉያ። ብዙ ግራ የሚያጋባ ባለበት በዚህ ዘመን በእግዚአብሔር ፊት ልንጠይቅ ይገባናል። ይሄንን ነው እግዚአብሔርን ደግሞ ይገልጥላችኋል። ለየት ያለ ሀሳብ ቢኖር እግዚአብሔር ወገኖች ለየት ያለ የሳተ ነገር ቢመስላችሁ እግዚአብሔር ይገልጥላችኋል እያለ ነው የሚላቸውና ሆኖም በደረስንበት በዚያ እንመላለስ። የደረስንበት እውነት አለ፣ ጌታ የሰጠን ጸጋ አለ፣ በዛ እንመላለስ። ሰው በተሰጠው በዛ ጸጋ እንዲመላለስ ነው። እዚህ ታዲያ ምን ይላል?
በበሰሉ መካከል ግን ጥበብ እናገር ዘንድ ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትም የዚችን ዓለም ገዢዎች ጥበብ አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ የትኛውን ጥበብ ነው? ይሄን ጥበብ አይደለም። ይሄን የምድሩን ጥበብ አይደለም። ወገኖቼ እኔና እናንተ የተቀበልነው የሰማዩን ጥበብ ነው። የሰማዩ ጥበብ ደግሞ ለሁሉ ተሰጥቷል። ልጅ ለሆንን ክርስቶስ ኢየሱስን አምነን በክርስቶስ ኢየሱስ ደም ታጥበን ከኃጢአት ነጽተን በሱ የሆንን ጸጋን የተቀበልን አይደል? ሃሌሉያ። ኤፌሶን ላይ እንደዛ ነው አይደል የሚለው? ምርኮን ማረከ ለቤተ ክርስቲያንም ሰጠ ነው የሚለው። ወገኖቼ የተሰጠ ጸጋ አለ። እውነት ነው፣ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው። በዛ መንፈስ ግን ወገኖቼ እግዚአብሔር ምን ያደርግልናል? ይገልጥላችኋል ነው የሚላችሁ፣ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወገኖቼ ማንም በደረሰበት እግዚአብሔር በገለጠለት ማለት ነው። እግዚአብሔር የገለጠለትን እውነት እሱን ይዞ በዛ ይመላለስ፣ መንፈሳዊ ሕይወቱን ይጠብቅ እያለ ነው ሐዋርያው ጳውሎስ አስረግጦ እዚህ ጋር የሚናገረው። ክብር ለአምላካችን ለእግዚአብሔር። ዛሬም ወገኖቼ በህይወታችን በመንፈሳዊ ህይወታችን ተጠብቀን ልንኖር ወገኖቼ፣ ይሄም ዘመን ክፉ ዘመን ነው ወገኖቼ፣ አስቸጋሪ ዘመን ነው። በዚህ ዘመን መንፈሳዊ ህይወታችን ተጠብቆ ልንኖር ከእግዚአብሔር ልንሰማ ይገባናል። እግዚአብሔርን ልንጠይቅ ይገባናል። የተረዳን እግዚአብሔር መንፈስ ቅዱስ ያስረዳናል እንደሚገባን ወገኖቼ። ያልገባን ነገር አለ፣ እውነት ነው፣ ብዙ ያልደረስንበት ነገር አለ። ግን አባት ስለሆነ አባት ለልጁ አይደለም በቃ የሚጠይቀውን እንደሚሰጥ አይደለ ያለው። ዳቦ ብሎ ድንጋይ ትሰጣላችሁን አለ። አሳ ብሎ ጊንጥ የሚሰጣለን የለም። መልካሙ አባታችን ደግሞ ከዛ በላይ። ስለዚህ ጠይቁ ነው ይገልጽላችኋል። እና ቁጥር 17 ላይ ምን ይላል? ወንድሞች ሆይ ይህንን እኔን የምትመስሉ ሁኑ ይላል ሐዋርያው ጳውሎስ። ይገርማል። እኔን ምን በሉ? የምትመስሉ ሁኑ። የሚገርም ድፍረት ነው ሐዋርያው ጳውሎስ የተቀበለው። ምን አለ? ትሁት ሰው እንደሆነ እናውቃለን። ሐዋርያው ጳውሎስ ከላይ ሲናገር ገና እንዳልደረስኩበት፣ ሐዋርያው ጳውሎስ ሲገስጽም ይገስጻል፣ ሲመክርም ይመክራል። እውነትን የሚናገር ሰው ነው። ምን አለ? ከላይ ስናየው እንዳልኳችሁ last week እኔ ከየትኛው በስምንተኛ ቀን የተገረዝኩ አይሁድ ምን እያለ ስለ ራሱ የሚናገረው ያንን ሁሉ ግን ጣልኩት አለ። ለምን ስላለ ይሄንን ጌታ ካየው ይሄ ለተገለጸልኝ ጌታ ራሴን ሰጠዋል። እየሰጠው ግን ማንን መስዬ ኖሬያለሁ ነው ያለው? ክርስቶስን መከራውን ተካፋይ። እዚሁ ምዕራፍ ላይ ቁጥር 11 ላይ last week እህታችን ያካፈለችን ሀሳብ ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈለው ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይገርማል። ሐዋርያው ጳውሎስ እኔን ምሰሉ ያለበት ድፍረት ምንድን ነው ብለን ብንል እሱ ክርስቶስ ኢየሱስን መስሏል። እሱ እንደ ክርስቶስ መከራን ተቀብሏል። ክርስቶስ ኢየሱስ እውነት ነው፣ ሞት በሞት ነው ኢየሱስ ክርስቶስ ሞትን ሞቶ የእኛም ሞት ሞቶ ወገኖቼ በደላችን ኃጢአታችንን አስተሰርዮልናል። ሐዋርያው ጳውሎስ ደግሞ ስለዚህ ስለተቀበለ ወንጌል መከራን ተቀብሏል፣ ተገርፏል፣ እስር ቤት ገብቷል፣ በቃ ያልሆነው የለም። ስለዚህ ምን አለ? እኔን ምሰሉ ሲል ማንን ነው ሊያሳየን የፈለገው? በህይወቱ ክርስቶስ ተገልጧል። እንደውም እስከምን ልመስለው ወዳለው ይላል። የትንሣኤውን ምን አለ? ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይሄ ሰውዬ በህይወት ያለ life ኡን ብቻ አይደለም፣ ገና በሞቱ እንኳን ብመስለው እመኛለዋል። ስለዚህ ይሄ ሰው ምን ሆኗል ማለት ነው? እንደ ክርስቶስ የኖረ ሰው ነው ማለት ነው። ኖሯል። በምድር ላይ ሲመላለስ ስለ ክርስቶስ ነቀፋን፣ ስለ ክርስቶስ መከራን ሐዋርያ ጳውሎስ ሰርቆ አይደለም የታሰረው። አሳዳጅ ሆኖ በነበረበት ወገኖቼ ነፍሰ ገዳይ ተብሎ አልታሰረም። ኢየሱስ ክርስቶስን ግን በመስበኩ ወገኖቼ ሐዋርያ ስራ 16 ላይ ነው 17 ላይ ያችን ሴት እንኳን ነፃ በማውጣቱ ያችን ጠንቋይ ሴት ለምን ትርፋቸው የምታስገባ ነበር። ስለዚህ ምን አደረጉት? ይገርማል። እዛ ክፍል ላይ ልብሱን ሁሉ አውልቀው፣ ልብሱን ሁሉ አውለቁ ይላል። ልብሱን አውልቀው ገረፉት፣ ወደ ስራት አስገቡት። ይሄ ሁሉ ስራት ስለማን ነው የደረሰበት? ስለ ክርስቶስ ነው የደረሰበት። ስለዚህ ምንድን ነው የሚለው? እኔን ምሰሉ ሲል መከራውን ተቀበሉ። መቼም እንደ ክርስቶስ ኢየሱስ ተሰቅሎ አልሞተልንም፣ ግን መከራውን ክርስቶስን በምድር እኔና እናንተ ሊያድነን እንደወረደ ከሰማይ ሰማይ እሱ ደግሞ በምድር እንደ ሰው ክርስቶስን በመከራው ተቀብሏል። ስለዚህ ምንድን ነው የሚለው? ወንድሞች እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ ይላል። ምሳሌ እንደምንሆንላችሁ እንዲሁ የሚመስሉትን ተመልከቱ። ደግሞ ማለት የሚመስሉትን እኛ እንዴት ሆነን የኖርነው ሲል ሐዋርያ ጳውሎስ ምሳሌ ሆነናል።
የክርስቶስን መከራ ተቀብያለሁ፣ እንደውም ሞቱን እንኳን እስክመስል እመኛለሁ። እንዲሁ አንደኛ ቆሮንቶስ 4:16 ላይ እንዲህ ይላል፣ እንግዲህ እኔን የምትመስሉ ሁኑ፣ እንግዲህ እኔን የምትመስሉ ሁኑ፣ እኔ እለምንላችኋለሁ። አንደኛ ቆሮንቶስ። ከዛ ጳውሎስ ለምን እኔን ምሰሉ አለ? ምክንያቱም ጳውሎስ ራሱ የክርስቶስ ምሳሌ ተካፋይ ሆኖ። ሐዋርያ ጳውሎስ ልጁን ጢሞቴዎስን ሲመክረው እንዲህ አለ። አንደኛ ጢሞቴዎስ ምዕራፍ 4:11 ላይ ይህን እዘዝና አስተምር ይልና በቃልና በኑሮ፣ ወገኖቼ በምንና በምን? በቃልና በኑሮ፣ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነት ምን አይበለው አለ፣ አይናቀው። ወገኖቼ እዚህ ጋር የዘረዘራቸው ብዙ ነጥቦች፣ አንደኛ ይህን እዘዝና አስተምር። ምን አድርግ? እዘዝና። ሐዋርያ ጳውሎስ እሱን አዞታል፣ አስተምሮታል። ሐዋርያ ጳውሎስ አምላኩን ገልጾ አሳይቶታል። ከኔ ያየኸው ነገር አለ ነው የሚለው። ደግሞ እዘዝና አስተምር በምን? በቃልና በኑሮ፣ ደግሞ በፍቅር፣ በእምነት፣ ሃሌሉያ፣ በንጽህና። በምን አለ? በቃል አለ፣ በኑሮ አለ፣ በፍቅርም በእምነትም በንጽህና ለሚያምኑት ምሳሌ ሁን። ለማ? ለሚያምኑት። ሐዋርያ ጳውሎስ ለማን ነው እኔን ምሰሉ ያለው? ለአማኞች፣ ፊልጵስዩስ ላሉ አማኞች። ሐዋርያ ጳውሎስ እሱ እስር ቤት ሆኖ ነው በጌታ ደስ ይበላችሁ የሚላቸው። እስራቴ ሐዘን አላመጣብኝም። አዎ ለሚመጣባችሁ መከራ ደስተኛ ሁኑ፣ እኔን ምሰሉ ሲል አዎ ታስሬ ደስ ይበላችሁ ብያለሁ። ለምን ቢባል ጸጋው ነው ያንን ያደረገኝ። ሐዋርያ ጳውሎስ ሁሉ በደረሰበት ይመላለስ ሲል እሱ እስር ቤት ሆኖ የደስታን አዋጅ አውጇል። አንዱ ደግሞ እስር ቤት ሆኖ ደስታን ማወጅ አይችል ይሆናል። ስለዚህ በደረሳችሁበት ተመላለሱ፣ እኔን ምሰሉ ሲል ወገኖቼ ሐዋርያ ጳውሎስ ጌታውን አስከብሯል። እስራቱ ጌታውን እንዳያከብር አላደረገው። እንደውም አልፎ ተርፎ ለልጆቹ ለነ ጢሞቴዎስ ለነ ቲቶ ሲመክራቸው እናያለን። ምን ይላል? እዘዝ በቃልና በኑሮ። ወገኖቼ እዚህ ሀሳብ ላይ በደንብ ልናይ የምንወድ ዘንድሮ ብዙ ሁላችን አስተማሪዎች ነን። ብዙዎቻችን በቃል እንሰብካለን። በተለይ በእግዚአብሔር ጸጋ በጣም የተገለጥን ሰዎች አለን። በዚህ ዘመን መቼም ጸጋውን በሙላት የለቀቀበት ዘመን ነው። ግን ወገኖቼ ሰዎች ህይወታችንን ሲያዩስ ሐዋርያ ጳውሎስ በቃል ብቻ አልነበረም፣ በኑሮ መከራ ሲደርስበት እስር ቤት ሲገባ የጻፋቸው ብዙ ደብዳቤዎቹ ስታዩ እስር ቤት ሆኖ ነው። ዛሬ እስር ቤት ሆነን አይደለም፣ በሞቀ ቤታችን ሆነን እግዚአብሔርን ማገልገል ችግር የሆነብን ዘመን እኮ ነው። በሞቀ ቤታችን ቁጭ ብለን። ሐዋርያ ጳውሎስ ግን እስር ቤት ቢገባ ያገለግለው ነበረ። እስር ቤት ቢገባ ያመልከው ነበረ። ሃሌሉያ። እስር ቤት ገብቶ ውጪን በነፃነት ለሚኖሩ ምን ይላቸው ነበር? በጌታ ደስ ይበላችሁ ይላቸው ነበር። ይሄ ፊልጵስዩስን ሲጀምር እንዳለ የመጽሐፍ የደስታ መጽሐፍ ይለዋል ብለናል። ስለዚህ ሐዋርያ ጳውሎስ ደስታን ያውጅ ነበር። የት ሆኖ? እስር ቤት ሆኖ። ሃሌሉያ። ክብር ለአምላካችን። ምሳሌ ሁኑ። መከራው ምን አይበላችሁ ነው፣ አያዛችሁ። ሐዋርያ ጳውሎስ አዎ እኔ ክርስቶስን እንደምመስል ምሰሉ ሲል መከራው አልያዘኝም ነው። ሃሌሉያ አይደል? ዕብራውያን 12 ላይ ስለ ጌታ እነዚህ ምን ይላል? እነዚህን የሚያህሉ ምዕራፍ 11 ላይ ስናይ ሙሉ የእምነት አባቶችን ነው የሚያስረዳን አይደለም? እነ አብርሃምን፣ እነ ሙሴን፣ እነ ሳራ፣ በቃ የእምነት አባቶች ከአንድ ጀምሮ ያሉትን ያስረዳን እና ምዕራፍ 12 ላይ ሲደርስ ግን እንዲህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። እነዚህን የሚያህሉ የእምነት ምኖች አለ አባቶች አሉን፣ አርበኞች አሉን። እነዚህ ካሉን ነው ወገኖች። እነዚህ የእምነት አባቶች ምንም ሳይጻፍላቸው ነው አምነው ያለፉ። እኔና እናንተ ግን እነሱ ተጽፈውልናል። ሐዋርያ ጳውሎስ ወገኖች የሚለን ምንድን ነው? ምሳሌ ሁኑ ነው የሚለን። ወገኖች ምሳሌ የሆኑልን ሰዎች አሉ። እነ አብርሃም አምነዋል። ሃሌሉያ። እነ ሙሴ ክብርን ጥለው የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መጣልን መርጠዋል። ወገኖቼ ዛሬ ዛሬ ለምቾቶቻችን ነው አይደል ብዙዎቻችን የምናደላ፣ ለስጋ ምኞቶቻችን። ሐዋርያ ጳውሎስ ግን ገላትያ ላይ ምን አለ? ስጋን ከክፉ መሻቱ ጋር ስቀሉት ነው። ዛሬ ስጋን መስቀል ካልቻልን ስጋ አስቸጋሪ ነው። ኢየሱስ ክርስቶስ ስጋ አስቸጋሪ ነው። ስጋ የእግዚአብሔርን መንግስት አይወርስም። ግን የእግዚአብሔር መንግስት የምትወርሰዋን ነፍሳችንን ግን ከዛ ሊያጎድል ይፈልጋል። ለዚህ ነው ሐዋርያ ጳውሎስ ስጋን ከክፉ መሻቱ ጋር ስቀሉት። ለምን?
መንግስት የመጨረሻው destiny ያችንን ስለሚያበላሽ። ታዲያ እዚህ ጋር ምን እነዚህን የሚያህሉ ዙሪያችን ካሉን አለ፣ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሩጫ በምንድን ነው የሚሮጠው? በትዕግስት ነው የሚሮጠው። ክርስትና ዝም ብለን እንዳገኘን የምንሮጥበት አይደለም። ብዙ ትዕግስት ያስፈልጋል። ወገኖቼ መቼም ጌታን ካወቅንበት ዘመን ጀምሮ ብዙ ነገር ስታዩ ዓለም ላይ ያላያችሁትን ብዙ ነገር አይተናል አይደለ? ለምን ብለን ስንል ዘላለም የሚባል ህይወት አለበት። ጠላት ሁልጊዜ ትግሉ ወገኖቼ ከስጋችን ጋር ከኛ ጉዳይ ጋር ምንም የለው፣ ዘላለማችንን ሊያበላሽን፣ የዘላለም እርስታችንን ስለዚህ ይሄን የሚከበንን ጥለን ነው የሚለው። ቶሎ የሚከበንን ኃጢአት አስወግደን ማስወገድ ያስፈልጋል ማለት ነው። ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ፣ ኢየሱስ ክርስቶስ እኔና እናንተ እንዴት አዳነን ብለን ብንል ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ የመስቀልን መከራ የታገሰበት ምክንያት ምንድን ነው ብለን ብንል ከፊቱ ያለውን ደስታ እዚሁ ፊልጵስዩስ ላይ የምንማረው ላይ ምንድን ነው የሚለው? ከስም ሁሉ በላይ ስም ሰጠው። ኢየሱስ ከስም ሁሉ በላይ ስም የተቀበለው መቼ ነው ብለን ብንል ወገኖች አባቱ ያዘዘውን ፈጽሞ የመስቀልን ሞት ጨርሶ እስከ ምድር ሆድ ገብቶ ሃሌሉያ፣ ከዛ በክብር ተነስቶ ግን ዓይን እያየው አረገ። እንዲሁ ደግሞ እንደሄደ የሚመጣ ጌታ ነው። ሲመጣ ደግሞ እኔና እናንተ ብቻ አይደለም የምናየው፣ የወጉት ሁሉ ያዩታል። ሃሌሉያ። ስለዚህ ይሄ ጌታ ለክብር የበቃው፣ ይሄ ጌታ ወገኖች እኔና እናንተን ያዳነ በመስቀል ሞት ታግሶ ነው። ታግሶ የተቀመጠ በእግዚአብሔር ዙፋን ቀኝ ተቀምጧልና። ወገኖቼ እኔና እናንተን በእግዚአብሔር ዙፋን ቀኝ መቀመጥ ስፍራን አዘጋጅቶልናል። እንደዛ አይደል ዮሐንስ 14 ላይ የሚለው? ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም እመኑ ሲል፣ ልባችሁ አይታወክ ሲል የሚያውክ ነገር አለ ማለት ነው። በዛ በሚያውክ ነገር ውስጥ ግን እምነት ነው የሚያወጣን። እመኑ በእኔ። ስፍራ የምድሩን አይደለም የነገረን፣ ስፍራን አዘጋጅላችኋለሁ እኔ በምኖርበት በዛ። ሃሌሉያ። ኢየሱስ በምድር በብዙ መከራ ቢያልፍም በክብር ከፍ ከፍ ብሎ አድርጓል። በአብ ቀኝ ተቀመጠ ይለናል። ስለዚህ በዚህ ስፍራ ለመቀመጥ እኔና እናንተ ደግሞ ምን ይለናል ሐዋርያ ጳውሎስ እንደሚለን በቃልና በኑሮ ይለዋል ጢሞቴዎስን፣ በፍቅርም ወገኖቼ፣ በእምነትም። ወገኖቼ ፍቅርን መቼ ነው የምናየው? ስለ ፍቅር መስበክ መቼም ቀላል ነው አይደል? ፍቅር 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 ስንለው በጣም ቀላል ነው። ፍቅር ግን የፍቅራችን ልክ የሚለካው የተነካለት ነው። ሲወዱን መውደድ ቀላል ነው። ጌታ ኢየሱስ ክርስቶስ እንዲህ አይደል ያለው? ይሄንን አሕዛብስ ያደርጉት የለ ወይ አለው አይደል? የሚወዷችሁን ብትወዱ ከአሕዛብ በምን ተለያችሁ? ይሄንን ያደርጉት የለ ወይ? ግን ሲጠሏችሁ ብትወዱ ያለው ፍቅር አለ። በፍቅር አለው ሐዋርያ ጳውሎስ ጢሞቴዎስ። ሐዋርያ ጳውሎስ በፍቅር ነበር አገልግሎት። ለዚህ ነው እኔን ምሰሉ ያለ። ኢየሱስ ክርስቶስ ሲተፉበት ያ ሁሉ ሲያደርጉት የሚያደርጉትን አያውቁም ይቅር በላቸው ነው። ፍቅር ይሄ ነው። እየተተፋብን እየተገፋ እያዳፉ መጸለይ እንጂ ፍቅር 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 ፊደሉ ሶስት ነው፣ በጣም ቀላል ነው። ግን ፍቅር የሚለካው የቱ ጋር ነው ብለን ስንል ስንገፋ፣ ሲመጡብን፣ ሲነኩን ከቻልን ብቻ ነው። ስለዚህ ምን አለ? በፍቅር በእምነት በንጹህም ለሚያምኑት ምሳሌ ነው። ለሚያምኑት ሐዋርያ ጳውሎስ ምሳሌ ሆነናል ነው የሚለው። ምሳሌነታችን ደግሞ በምን ውስጥ ነው? ልክ ኢየሱስ ክርስቶስ እንደታገሰ እኛም ከፊታችን ያለው ሩጫ ለመሮጥ እየጣልን የሚከበንን ዙሪያችንን፣ ሃሌሉያ፣ እየጣልን። ለምን ብለን ብንል ከፊት ክብር አለ። ኢየሱስ ክርስቶስ እንኳን ክብርን ያገኘው መቼ ነው አለ? ታግሶ ነው። የመስቀልን ሞት እንኳን ታግሶ ነው። ሃሌሉያ። ለዚህ ነው ሐዋርያ ጳውሎስ ግርፋትን እታገሰዋለሁ አለ። ለምን? አምላክ የመስቀል ሞት ታግሶ ነው ያዳነኝ። አዎ እስራትን እታገሳለሁ አለ። አዎ መጣልን እታገሳለሁ። እንዳለች ቅድም እህቴ ዕለት ዕለት ሞቱን ነበር የሚጠብቅ። ዕለት ከዛሬ ዛሬ ይገደላል፣ ከዛሬ ግን እንደውም ምን አለ? ብሄድ እኔ ለእኔ ክብር ነው፣ ከጌታ ጋር ለዘላለም መኖር ነው፣ ግን ብኖር ለእናንተ ጠቅማለሁ እያለ ባለፉት ወደኋላ መለስ አንድ ሁለት ሳምንት መለስ ብለን ብናይ ምዕራፍ 1 ላይ ያየናቸው ሀሳቦች አሉ። ክብር ለአምላካችን ለእግዚአብሔር ነው።
ስለዚህ ምሳሌ ወደ ፊልጵስዩስ ስመለስ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመስሉትን ተመልከቱ። ማንን ተመልከቱ? ክርስቶስን የሚመስሉትን ተመልከቱ እንጂ በዘመኑ ያለውን ሁካታ አትመልከቱ። ወገኖቼ ዛሬ ማንን ነው የምንመለከተው? ሰዎችን ከተመለከትን ወገኖቼ እንወድቃለን። ግን ስራችንን የሰራውን የእምነት አባቶቻችንን እነዚህን ወገኖቼ ክርስትና by the way የሚገርም ነው። ብናያቸው እኮ የትኛው ነው እነዚህ ምዕራፍ 11 ስናይ የትኞቹ ናቸው በተደላደለ ያለፉት ወገኖቼ? ግን በእምነት ድል እየነሱ፣ ሃሌሉያ፣ በእምነት ሃሌሉያ። ወገኖቼ ለሚያምን ሁሉ ይቻላል። የሚያምኑ ደግሞ እነ ረዓብ ሁሉ ገቡ። የምትገርም ሴት እኮ ነች። ረዓብ እንኳን ተቆጠረች ከእምነት አባቶች ጋር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያ ጳውሎስ ምንድን ነው የሚለን? ተመልከቱ። እነማንን አሁን ስናይ እነ ረዓብ ይቆጠራሉ እንዴ? ግን የእምነት ጀግኖች ናቸው። ሃሌሉያ። ግን እዚህ ጋር ሐዋርያ ጳውሎስ ከዛ ቀጥሎ ብናይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለስ ብዙ ጊዜ ስለ እነሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላችኋለሁ እያለ ስለ ሐሰተኞች። ስለዚህ ምን በሉ ነው የሚለው? ወደ ጌታ ቅረቡ፣ ምሳሌ የሆነውን እኛ እንደ ክርስቶስ ኢየሱስ ተመልከቱ። ዙሪያችሁ የሚከባችሁ ነገር ይኖራል። አዎ ይኖራል። እዚህ ዕብራውያን ላይ እንዳየነው የሚከባችሁን እየጣላችሁ፣ ቶሎ የሚከበን ኃጢአት እያስወገዳችሁ፣ የእምነታችንን ፈጻሚውን የሆነውን ክርስቶስን ተመልክታችሁ ሩጫችሁን ምን በሉ የሚለው ጨርሱ። ጢሞቴዎስንም ሲመክረው ማንም ታናሽነት ምን አይበለው አይናቀው። ሃሌሉያ። ግን ምን በላ ነው? በቃልና በኑሮ ወገኖቼ፣ በቃል መናገር በጣም ቀላል፣ ብዙ ነገር ልንል እንችላለን። ህይወታችን ላይ ግን ኢየሱስ ታይቷል። ሰዎች እኛን ሲያዩ ኢየሱስን አይተውታል? ወገኖቼ ሰዎች እኛን ሲያዩ ጌታን አይተውታል ወይስ እኛን ያዩት? እኔ አንዳንድ ጊዜ አንዳንድ ሰዎች በአንዳንድ ነገር ሲሉ ከኔማ ምን አለ፣ መጽሐፍ ቅዱስ ሲናገር የሰው ልብ እጅጉን ክፉ ነው ነው የሚለው። ወገኖቼ አንዳንዴ ለሰዎች ስንራራ እንኳን የኛ ርኅራኄ አይደለም፣ በቃ የጌታ ነው። ያ ርኅራኄ ማን ጨመረብን ብንል ጌታ ነው። ጌታ እኮ ነው ብላል። ጌታ ካልሆነማ ወገኖቼ እኔ ማነኝና ነው። ስለዚህ በእኛ ውስጥ ርኅራኄን ሲያዩ ሰዎች ጌታን ያያሉ። በእኛ ውስጥ ፍቅርን ሲያዩ ሰዎች ጌታን ያያሉ። በእኛ ውስጥ ግን በዛ ተቃራኒው ከሆነ እዚህ ጋር ለጢሞቴዎስ እንዳለው በፍቅር ፈንታ ጥላቻን የሚያዩ ከሆነ፣ በእምነት ፋንታ ያለማመንን የሚያዩ ከሆነ፣ በንጽህና ፋንታ ቅድስና የሌለውን ህይወት የሚያዩ ከሆነ ምን ይጠቅማል? ሐዋርያ ጳውሎስ ያንን ነው የሚለው። ማንም ታናሽነትን አይናቅ። አሉ የሚያስቱ የበግ ለምድ ለብሰው ያሉ፣ ከነሱ ደግሞ ምን በል ተጠበቁ። ከውሾች ምን በሉ ተጠበቁ። ዘላለማችሁን ከሚያበላሹ ተጠበቁ። ወገኖቼ ዛሬም መጠበቅ ይሁንልን። ሐዋርያ ጳውሎስ ወንድሞች ሆይ እኔን ምሰሉ፣ መከራውን እንደምካፈል አባቶች እንደተካፈሉት እንደዛ እያለ ነው የሚለን። ክብር ለአምላካችንም። ወደ እህቴ መልሰውና ጊዜ ካለ መለሳለሁ። ተባረኩ።
እግዚአብሔር አብዝቶ ይባርክሽ እህቴ አና። እግዚአብሔር መልካም ነው፣ መቼም ማስተማር ያውቅበታል። ክብር ለጌታ ለአምላካችን ይሁን። ወገኖቻችን አሁንም እንኳን ደህና መጣችሁ። ምናልባት አሁን ቆይታችሁ የገባችሁ ካላችሁ የሐዋርያው ጳውሎስ ትልቅ ምክርን እያየን ያለነው፣ በተለይ ርዕስ አድርገን የወሰድነው ወደ ግብ ለመድረስ መሮጥ ነው። መሮጥ እንዴት የሚለውን ነገር ከሐዋርያው ሕይወት እያየን ያለ ነው። ለምን እያንዳንዱ ሰው ቅድም እንዳልኩት ግብ ያስቀምጣል። እዛ ግብ ላይ ለመድረስ ደግሞ የሚሄድበት መንገድ አለ። የክርስትና ሕይወትም ልክ እንደዚህ ነው፣ ግብ አለው። ዝም ብለን እንደውም ጳውሎስ እንደሚናገረው ዝም ብሎ ንፋስ የሚጎስም አይነት ጉዞ አይደለም የሚጓዘው። አንድ ቀን እገባለሁ ብሎ የሚያስብበት ቦታ እንዳለው ከህይወቱ አካሄድና ለሌሎች ምሳሌ ሆኖ ከሚኖረው ኑሮ፣ ከሚናገረው ንግግር፣ እኛንም ብዙ አብያተ ክርስቲያናቶቹንም ደግሞ ከሚመክረው ምክር እናያለን። ጌታ ይባርክሽ እህቴ። እንግዲህ ከቁጥር 12 ምዕራፍ 3 ፊልጵስዩስ ሰዎች እስከ 17 ድረስ አይተናል። አሁን ደግሞ የቀሩትን አራት ጥቅሶች ጌታ እንደረዳኝ ለመግለጥ እሞክራለሁ። እንግዲህ 18 ላይ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ እንደዚህ ይናገራል ጳውሎስ።
ብዙዎች ለክርስቶስ መስቀል ጠላቶች ሆነው እንደሚመላለሱ ነው የሚናገረው። ይመላለሳሉ እና ብዙ ጊዜ ስለ እነርሱ አልኳችሁ አሁንም እንኳ ይላል እያለቀስኩ እላለሁ አለ። ልቡን ተመልከቱት። የሐዋርያው ጳውሎስን ልብ ለነዚህ እንኳን ምን ያህል የሚቃትት ልብ እንዳለው እንመለከታለን። እነዚህ ሰዎች የክርስቶስ መስቀል ጠላቶች ናቸው ብሎ የሚላቸው ሐሰተኛ አስተማሪዎችና ያልዳኑ፣ እንደሚገባ በክርስቶስ የእውነት ወንጌል ላይ የማይመላለሱ፣ እንደውም የሚያስቱ፣ ቅድም እህታችን እንደምትናገረው ስለ እነዚህ ሰዎች አልኳችሁ አሁንም እንኳን እያለቀስኩ እላለሁ ይላል። ሐዋርያው ጳውሎስ እኔን የምትመስሉ ሁኑ፣ ሌሎችን ምሳሌ የሚሆኑትን ተመልከቱ ካለ በኋላ በቁጥር 17 ላይ አሁን ደግሞ ስለ እነዚህ ሰዎች ይናገራል። የጨለማ መንገድን ለመረጡ ሰዎች በጣም ስሜታዊ ሆኖ ሲናገር እንመለከታለን። እንደውም እያለቀስኩ እናገራለሁ እያለ ነው የሚለው። ሐዋርያው የእውነትን መንገድ ማለት የእውነተኛ ወንጌል ስለተረዳ ለብዙዎች ይሰብካል። ወገኖች፣ የእውነት መንገድን ያሳያል። ስለ ክርስቶስ ኢየሱስ ስለቀመሰው፣ ስለ ማንነቱ፣ ስለ አዳኝነቱ እንደሚገባ ያልተበረዘ፣ ያልተቀነሰ፣ ያልተጨመረ ወንጌልን ይሰጣቸዋል። ስለዚህ እነዚህ የሚያጣምሙ የክርስቶስ መስቀል ደግሞ ጠላቶች የሆኑ ማለት የክርስቶስን መንገድ የማይከተሉ አጣመው ወንጌልን የሚናገሩ ያልገባቸው ያልዳኑ ስለነዚህ ሰዎች እንደሚያለቅስ ስሜታዊ ሆኖ ነው የሚናገረው። የዚህ እውነት ወይም የክርስቶስ መስቀል ጠላቶች ለሆኑ ከልቡ ወገኖቼ በማልቀስ በማዘን ከመጨነቅ ጥልቅ የሆነ ስሜቱን ይገልጻል። አሁንም እንኳ እያለቀስኩ እላለሁ እያለ ነው የሚናገረው። ወገኖቼ እነዚህ ሰዎች ወንጌል አጣመው ስለሚናገሩ ህይወታቸው ስለምትጠፋ ድነትን እንዳላገኙ ስላወቀ ወገኖቼ የክርስቶስን መስቀል ስራ ጠላቶች የሆኑ ናቸው ብሎ ነው የሚናገረው። ስለነሱ እያለቀስኩ እናገራለሁ ይላል። አንድም ስለሚጠፋው ህይወታቸው ነፍሳቸው፣ በሌላ በኩል ደግሞ እውነት የሆነው ወንጌልን ትክክል አድርገው ሳይናገሩ በመቅረታቸው ምክንያት ሐዋርያው ጳውሎስ ስሜታዊ ሆኖ የልቡን የሚሰማውን ነገር እያለቀሰ እንኳን ስለነሱ እንደሚናገር ጳውሎስ ይናገራል። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ መጀመሪያ ላይ ምን ይላል? በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና ይልና ይላል። በብዙ መከራ ከልብ ጭንቀት በብዙም እንባ ጽፌላችሁ ነበር ይላል። የሚጨነቅ ማንነት አለ ወገኖቼ። ጳውሎስ የክርስትና ህይወቱ ለራሱ ብቻ ይዞ የማይመላለስ፣ ለሚጠፉ የሚጨንቀው፣ ለሚስቱ የሚጨንቀው፣ የወንጌሉ እውነት ሲበረዝ የሚያዝን፣ ሊያቀና ደግሞ ወገኖቼ ወደ እነዚህ ሰዎች እየሄደ የሚያስተምር እውነት የገባው የእግዚአብሔር ባሪያ ነው። ስለዚህ በብዙ መከራ ከልብ ጭንቀት አሁን በዚህ በቁጥር 18 ላይ ካለው ጋራ በጣም የሚመሳሰል ነው። የሁለተኛ ቆሮንቶስ 3:4 ላይ ግድ ብሎት በመጨነቅ በብዙ እንባ የሚጽፍ የእግዚአብሔር ባሪያ ነው። መልሰን ገላትያ 1 ቁጥር 7 ላይ ሄደን ስናይ እርሱ ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ብሎ ይናገራል። ይሄ የክርስቶስ የእውነት ወንጌል ሲጣመም ሰዎችን ለማቅናት ለመመለስ ወደዛ እንዳይወሰዱ በንፋሱ በትምህርቱ በክፉ ትምህርት እንዳይነዱ ደግሞ አጣመው ለሚናገሩ የውስጥ ሐዘን፣ የውስጥ የልብ ስሜት፣ የውስጥ የልብ ስብራት እነሱን ለማቅናት ነፍሳቸውም እንዳትጠፋ ጭምር ጳውሎስ ይተጋል። ወገኖቼ የሚያለቅሰው ስለነዚህ ሰዎች። እግዚአብሔር የተባረከ ይሁን። በዚህ አውድ የሐዋርያው እንባ ላልዳኑት የክርስቶስ መስቀል ጠላት ለሆኑት የሐሰት አስተማሪዎች ነው ወገኖቼ። ሐዋርያው የተናገረው በትዕቢት አልነበረም። ትዕቢት ይዞት አይደለም የሚናገረው የሚቃወመው። ነገር ግን ለነዚህ ለሚጠፉ ሰዎች ነፍስ ከልብ በመነጨ ሐሳቢነት ነው እንጂ ወገኖቼ ከልቡ መጥፋታቸው እያሳዘነው የእውነት ወንጌል መጣመሙ እያሳዘነው እያለቀሰ በተጨነቀ በተሰበረ ልብ ነበረ እንደዛ የሚናገረው።
ግቡ፣ የጳውሎስ ግብ ወገኖቼ፣ የሐዋርያው ግብ ስለ መዳናቸው ስለ መመለሳቸው ነበር ወገኖቼ። ክርስቶስን አለማወቃቸው አሳዝኖታል ወገኖቼ። እኛስ ስለሚጠፉት ነፍሳት እንዲህ ነገርን አጣመው የእውነት ወንጌልን አበላሽተው ብዙዎችን ወደ ክፉ መንገድ ስለሚመሩት ምን አይነት ልብ ነው ያለን? ምን አይነት ልብ ነው ያለን? ከመቃወም ባለፈ፣ በእርግጥ ነው ትምህርቱን እንቃወማለን። ከመቃወም ባለፈ ስለነዚህ ሰዎች የህይወት መጥፋት ግድ እንዲለን ከሐዋርያው ጳውሎስ ህይወት እንማራለን። ዛሬ ልንጸልይላቸው ያስፈልጋል። ዛሬ ሊገሰጹም ያስፈልጋቸዋል። ጳውሎስ አያርፍም ነበር። ጴጥሮስን ገስጾታል። በፊት ለፊት ገስጾታል ወገኖቼ። ባለፈው ትምህርታችን ውስጥ ሰምታችሁት ሊሆን ይችላል። ገስጾታል። ለምን? አይሁዳውያን፣ የዳኑ አይሁዳውያን እነዚህን አሕዛቦችን ክርስቶስ ኢየሱስን ብቻ ተቀብሎ መዳናቸው በቂ አይደለም ብለው ሌላ የሙሴን ሕግ ጨምረው መገረዝ አለባቸው ብለው ወንጌሉን ሲያጣምሙት ሲያይ፣ ጴጥሮስም ለአይሁዳውያን የተጠራ አገልጋይ ስለነበረ ወገኖቼ፣ አይሁዳውያኖቹን ፈርቶ ከነሱ ጋር አብሮ ከትምህርታቸው ጋር አብሮ ጠመም ሲል ብዥ ሲልበት ወገኖቼ፣ እውነቱን እያወቀ ወደ እነሱ መጠጋት ሲጀምር ጳውሎስ ሊፈረድበት ይገባልና ብሎ በአደባባይ ገሰጸው። ብዙዎች እንዲተርፉ ወገኖቼ፣ በዚህ የተጣመመ ትምህርት እንዳይጠፉ ጳውሎስ ይተጋ ነበር። ዛሬ ወገኖቼ ይህን ልብ ይስጠን። የሚጠፉት ነፍሳቶች ግድ ይበሉ። በተለየ ትምህርት፣ እውነት ባልሆነ ትምህርት የሚፍገመገሙ ብዙዎች በዘመናችን ብዙ አይተናል ወገኖቼ። የጠማቸው፣ የተጨነቁ፣ የተቸገሩ፣ ችግሬ እዚህ ቦታ መጥቼ ይፈታልኛል ብለው በብዙ ጌታ በብዙ ክፉ በሆነ ትምህርት ተጠምደው ወገኖቼ ኪሳቸው የተራቆተ፣ መንፈሳዊ ህይወታቸው ባዶ የሆነ ወገኖቼ አይተናል። በሚዲያው ላይ የወጡ ብዙ ነገር ሲናገሩ እነዚህ ሰዎች እንዲመለሱ ዛሬ እንደነ ጳውሎስ ወገኖቼ እውነቱ የገባን ሰዎች ልንጸልይላቸው ደግሞም እንዲመለሱ ልንነግር ልንመክር ያስፈልጋል። ስለዚህ ይሄ ልብ ነበረው ጳውሎስ፣ የሚያዝን፣ የሚያለቅስ፣ የሚተክዝ ወገኖቼ፣ የሚመልስ ቀና የሆነ መንፈስ ይዞ የሚመላለስ የእግዚአብሔር ባሪያ ነበር። ያዕቆብ 5:20 ላይ እንዲህ ይላል፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ይላል ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል። ዛሬ የኃላፊነት በእኛ ላይ ተጥሏል። ክርስቶስን እናውቃለን በምንል፣ የእውነቱ ወንጌል ገብቶናል በምንል ላይ ይሄ ኃላፊነት ተጥሎብናል ወገኖቼ። ጳውሎስ፣ ሐዋርያ ጳውሎስ የሚያደርገው ይህንን ነው። ይመልሳል፣ ኃጢአተኛውን ይመልሳል። የወንጌሉን እውነት ያበላሸውን ይመልሳል። ልክ አይደለህም ይላል ወገኖቼ። የተሳሳቱ ምዕመናንን ለመመለስ ይመጣል። አንዴ በደብዳቤ ከስር ቦታ፣ በአካል በመገኘት ወገኖቼ የወንጌሉ እውነት እንዳይበላሽ፣ ብዙዎች እንዳይጠፉ፣ ደግሞም አጣሞ የሚሰብኩ ሰዎች ህይወታቸው ነፍሳቸው እንዳትጠፋ ይተጋል። የሐዋርያ ጳውሎስ የአገልግሎት ሩጫ የልቡ ቃጠሎ ይሄ ነበር፣ ወንጌል በትክክል እንዲሮጥ። ክብር ለጌታ ለአምላካችን ይሁን። ዛሬ የኛ ልብስ ቃጠሎ ምን ይሆን? ምን ይሆን ወገኖቼ? እኛ ጋር ካልደረሰ በስተቀር ዝም ብለን የምናልፍ እንሆን? እግዚአብሔር ይጠይቀናል። አንድ ቀን ጠያቂ አለ። ባላደራዎች ስለው አይተን የምናልፈው ነገር አይደለም። ጳውሎስ ይሄን አላደረገም። ስለዚህ እኔ ክርስቶስን እንደመስል እኔን ምሰሉ፣ ሌሎችም በእንዲህ አይነት አካሄድ የሚሄዱትን ምሰሏቸው እያለ የሚናገረው እውነትን ይዘው የሚጓዙ ሰዎች ከኋላ ዱካቸው፣ አካሄዳቸው ክርስቶስን የሚመስለውን ያንን አይተን እንደዛ እንድንሆን ነው። ዛሬ ጳውሎስ ያለው ልብ እግዚአብሔር ይስጠን። ክብር ለጌታ ለአምላካችን ይሁን። ፊልጵስዩስ ምዕራፍ 3 ቁጥር 19 የሚቀጥለው ቁጥር ላይ ደግሞ ምን ይላል? እንደነዚህ የሚያደርጉ ሰዎች መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ አሳባቸው ምድራዊ ነው ይላል። አያችሁ፣ ይሄ እንዲህ አይነት ናቸው። እነዚህ ሰዎች የሚታይባቸው አራት ባህሪያቶችን ሐዋርያ ጳውሎስ ሲያሳየን እንመለከታለን። አንደኛው ምንድነው? ወንጌልን በከፊል በተሳሳተ መንገድ የተረዱ ብቻ ሳይሆኑ ወገኖቼ የእውነትን ወንጌል የጣሉ ጭምር እንደሆኑ ባህሪያቸው ውስጥ ይከሰታል፣ ይገለጣል። ይመስላል በከፊል ጥለውታል፣ ግን የሚያደርጉት ነገር የተሳሳተ ነው። እነሱ ተሳስተው ብዙዎችን ያሳስታሉ። እንዲህ አይነት ባህሪ ያላቸው የእውነት ነገር የሚናገሩ ይመስላሉ። ምክንያቱም በከፊል ትንሽ ከወንጌሉ የተወሰደ ነገር ከውስጣቸው ስለሚወጣ። ወገኖች፣ ዛሬ ብዙ ሰዎች የጠፉት በዚህ ነው። ወንጌል መስሏቸው ይገባሉ። ምክንያቱም ትንሽ የተሸራረፈው ወንጌል ውስጡ አለበት። ውስጥ ሲገቡ ግን እነዚህ የተከተሉ ሰዎች በብዙ ጥፋት ውስጥ ሲሄዱ፣ ባዶ ሲሆኑ፣ ቀፎ ሲሆኑ፣ ኑሯቸው ሲናጋ፣ ወገኖች፣ ትዳራቸው ሲበጠበጥ፣ ያላቸው ገንዘብ ንብረት ሲቦጠቦጥ፣ ወገኖቼ፣ ሲወሰድባቸው፣ ቦርሳ ኪሳቸው ባዶ ሲሆን እውነት መስሏቸው ብዙዎች ጠፍተዋል። ስለዚህ እንደዚህ አይነት የሐሰትን ትምህርት ይዘው የጠፉ የመስቀሉ ስራ ጠላቶች ያላቸው አንዱ ባህሪ የሚታይባቸው ወንጌልን በከፊል በተሳሳተ መንገድ መረዳት ብቻ ሳይሆን የእውነትን ወንጌል የጣሉም ጭምር ናቸው። ወገኖቼ፣ በግማሽ ወንጌል፣ በተሸረፈ ወንጌል ደህንነት የለም። ስለዚህ ከሚሰሩት ስራ እንዲህ አይነት ባህሪ ይታይባቸዋል ይላል ጳውሎስ በዚህ በቁጥር 19 ላይ። ትኩረታቸው በሁለተኛ ደረጃ ስግብግብነት ላይ ያተኮረ ነው ወገኖቼ። ትርፍን ለማግኘት ገንዘብ ላይ የሚያተኩር እንጂ እግዚአብሔርንና ሰዎችን ለማገልገል መነሻቸውና ትኩረታቸው እንዳይደለ በባህሪያቸው ላይ ይታያል። ግድ የሚላቸው የራሳቸው ፍላጎት ማሟላት እንጂ ለሌሎች ደንታ የማይሰጣቸው እንደሆኑ ይገልጻል። ምክንያቱም ልድገምና ላንብበው፣ ፊልጵስዩስ ምዕራፍ 3 ቁጥር 19፣ ይሄ ባህሪ የሚታይባቸው ሰዎች መጨረሻቸው ጥፋት ነው ይልና ሆዳቸው አምላካቸው ነው። በቃ ለሆዳቸው የሚሮጡ፣ ለኑሯቸው የሚሮጡ ናቸው እንጂ ለእግዚአብሔርና ለሕዝቡ እናገለግላለን ብለው ቅድሚያ ትኩረት የሚሰጡ አይደሉም ነው የሚላቸው። ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው እያለ ነው የሚናገረው። ስለዚህ ይሄንን ቃል የሚደግፍ ደግሞ ሮሜ 16:18 ላይ ጳውሎስ እንደዚህ ብሎ ተናግሯል። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ ነው የሚለው። ቅድም ስናገር የነበረው ነው። ምስኪኖችን ያታልላሉ። በሚያቆላምጥ መልካም በሚመስለው ንግግራቸው ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ብዙዎች ተታለዋል። ብዙዎች ተታለዋል ወገኖች። ግማሽ ወንጌል፣ የተሸረፈው ወንጌል ድምፅ ሰምተው እሱ ከእግዚአብሔር ነው፣ እሷ ከእግዚአብሔር ናት ብለው የተከተሏቸው ባዶ ሆነዋል። ምክንያቱም ቃላቸው መልካም ነው ይላል፣ የሚያቆላምጥ ነው ይላል። ንግግርም ተንኮል የሌለባቸውም ሰዎች ልብ የሚያታልሉ ናቸው። ብዙዎች ሰምጠው ገብተዋል። ብዙዎችም regret አድርገዋል ወገኖቼ። መንፈሳዊ ህይወታቸውን ተሰርቀዋል። እነዚህ ሐሰተኞች በሶስተኛ ደረጃ ክፉን መልካም ብለው ይጠሩታል፣ ያደርጉታል፣ ያስተምሩታል። ወገኖች፣ በእግዚአብሔር ቃል ላይ የሌለውን ነገር አስመስለው ክፉን የሆነውን ነገር መልካም ብለው ይጠሩታል፣ ያደርጉታል፣ ያስተምሩታል። እንደውም ጳውሎስ ሲናገር ነውራቸውን እንደ ክብር ይቆጥሩታል ነው የሚለው። እነዚህን አይቶ ማለፍ አይቻልም። ጳውሎስ ይሄን አይቶ ማለፍ አልቻለም። ያለቅስላቸዋልም፣ ደግሞም ስራቸውን እያወጣ ህዝቡ እንዳይጠፋ ይመልሳል ጳውሎስ። በአራተኛ ደረጃ እንደዚህ አይነት ሰዎች ባህሪ ምንድን ነው? በዚህ በምዕራፍ 3 የሐዋርያው ትምህርት የነዚህ ሐሰተኞች ትምህርትና ሀሳባቸው ላሉበትና አሁን ላይ ነው። በእንግሊዝኛው here and now፣ አሁን አሁን እዚህ በዚህ ቦታ በሚኖሩት አሁን በተሰጣቸው ጊዜ ውስጥ ብቻ ለራሳቸው የሚያደርጉ ናቸው ወገኖች። ብቸኛ ሀሳባቸው ከህይወትና ከሰዎች የሚገኘውን ትርፍ ማሳደድ ብቻ ነው ወገኖች። ምን አገኛለሁ ከዚህ የሚል mentality ይዘው የሚመላለሱ ናቸው። ከሰዎች የሚነጥቁ ናቸው ነው የሚለው። ምን ትርፍ አገኛለሁ? ለማን ነው ትርፉ? ለራሱ፣ ለራሷ። ሐሰተኛ አስተማሪዎች ይሄ ነው በአንደኛ ዓላማቸው፣ የሚያገኙትን ትርፍ ብቻ ማሳደድ ነው የሚለው።
እነዚህ ባህሪያት አማኝ ክርስቶስን በመከተል ሊከተሏቸው ወይም ሊያደርጓቸው ከሚገባቸው ተቃራኒዎች ናቸው። በፍጹም የእግዚአብሔር ቃል የማይደግፍ፣ ቢመለሱ ጌታ ሊቀበላቸው እየታመነ ነው ወገኖቼ። ለዚህ ነው የሚያለቅሰው ጳውሎስ፣ ነፍሳቸውን እግዚአብሔር እንዲታደጋቸው ያለቅስላቸው። ባይመለሱ ግን ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ እንደሚል ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል፣ ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል። ፍርድ እንደሚያገኙ ይናገራል ወገኖቼ። ተጠያቂነት አለባቸው። አንድ ቀን ጌታ ፊት ይቀርባሉ። እንቀርባለን ወገኖች። ፊልጵስዩስ ምዕራፍ 3 ቁጥር 20 የሚቀጥለው ቁጥር ላይ ምን ይላል ሐዋርያው ጳውሎስ? እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስ እንጠባበቃለን። እኛ እንዲህ ነው መኖር ያለብን። እንግዲህ ቅድም title ኡን ስንሰጥ ሩጫውን በቃ ወደ ግቡ ለማድረስ የሚገሰግስ አይነት ርዕስ ነው የሰጠን። የሚሮጥ ነው፣ ግብ አለው ክርስትና። ወደዛ ግብ አተኩሮ የሚኬድ መንገድ ነው። ስለዚህ እኛ ግን አለ አገራችን በሰማይ ነውና እነዚህ የሐሰተኛ አስተማሪዎች ብዙዎችን የሚያጣምሙ ምድር ላይ ላለ ነገር ነው፣ ሆዳቸው አምላካቸው ነው ይላል። በቃ እዚህ ላይ ለሚቀር ነገር ለእኔ የሚሉትን ነው የሚያስቡት እንጂ በሰማይ ባለው ያለውን ነገር አተኩሮ አይመለከቱም። እኛ ግን አለ የምናምን እኛ ግን አለ ጳውሎስ ስለራሱ በደንብ አድርጎ ይናገራል። እርግጠኛ ነው፣ የሚሄደውን መንገድ ያውቃል፣ ያመነውን አምላክ ያውቃል። I'm sure እኛም እንደዚሁ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። አላማ አለን ነው የሚለው። የምንሄድበት አገር አለን ነው የሚለው። ክብር ለጌታ ይሁን። ለዛ የሚሆን የምንሮጠው የምናጠበጥበው አካሄድ አለ፣ ግቡን የሚያስመታ focus ሆነን እንድንሮጥ የሚያደርግ ወደ ግራ ወደ ቀኝ የማንልበት። እግዚአብሔር የተባረከ ይሁን። ሐዋርያው በዚህ ቁጥር እንደሚያስተምረው የትውልድ ሀገራችን በሰማይ እንጂ በምድር እንዳይደለ ያስገነዝበናል። ወገኖቼ፣ ሁልጊዜ ምድር ላይ ከሆነ አይናችን ምድር ላይ ላለው ነገር ተወስደን የሰማዩን ጉዞ እርምጃችንን ወገኖቼ ግቡ ላይ ላናደርስ እንችላለን። ስለዚህ እኛ አገራችን በሰማይ እንጂ በምድር እንዳይደለ ጳውሎስ ያስገነዝበናል። የመጨረሻው ዕጣ ፈንታችን መንግስተ ሰማይ ከጌታ ጋር እንደሆነ የክርስቶስ ተከታይ ማሰብ እንደሚገባው ጳውሎስ ይናገራል። ወገኖች፣ መሄጃ አለን፣ መድረሻ አለን፣ ግብ አለን። ግን በዛ ግብ ላይ ለመድረስ አካሄዳችን እንዲና እንዲያ መሆን አለበት እያለ ጳውሎስ ያስተምራል። ክብር ለጌታ ለአምላካችን። ኃላፊነት እንደሚሰማው የሰማያዊ ዜጋ በምድር መኖር አስፈላጊ እንደሆነ ይናገራል። Listen፣ እኛ የሰማያዊ ዜጋ ነን በምድር የምንኖር። ስለዚህ ኃላፊነት እንደሚሰማው የሰማያዊ ዜጋ በምድር መኖር አስፈላጊ እንደሆነ ይናገራል፣ ያስተምረናል። የእግዚአብሔር ቃል በጳውሎስ በኩል ሆኖ እሱ የሄደበትን ጎዳና ነው የሚነግረን። የክርስቶስም ሐሳብ ያ እንደሆነ ይነግረናል። ወደ ግብ የሚሮጠው በዚህ ህይወት በመኖር እንደሆነ ያስገነዝበናል። ከዚህ መንገድ ከዚህ አካሄድ ውጪ ግብ ላይ መድረስ አይቻልም። መንገዱ ይሄንን require ያደርጋል ይለናል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 18 ቁጥር 16 ላይ እንዲህ ብሏል። መንግስቴ ከዚህ ዓለም አይደለችም አለ። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ አይደለችም ብሏል። ወገኖቼ፣ እሱን የምንከተል ደግሞ መንግስታችን ከዚህ አይደለም። ክብር ለጌታ ይሁን። እንኖርበታለን፣ ግን ይሄ የመጨረሻችን destined የሆን የምንሆንበት ምድር አይደለም ወገኖቼ። ቀና ልናደርግ ያስፈልጋል። አስተሳሰቦቻችንን፣ እይታዎቻችንን ወገኖቼ የምንሄድበትን ግብ እያየን ያንን መንገድ እንድንጓዝ የሰማይ አምላክ እግዚአብሔር ይርዳን። ቆላስይስ 3 ከቁጥር 1 እስከ 2 ላይ ደግሞ ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ ይላል፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። This is our requirement። እግዚአብሔር የተባረከ ይሁን ወገኖቼ። በምድር ያለውን ሳይሆን፣ በምድር ያለውን ሳይሆን ወገኖቼ፣ በሰማይ ያለውን እሹ እያለ ነው የሚነግረን። እንግዲህ ከክርስቶስ ጋር ከተነሳችሁ አለ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም እያለ ነው የሚናገረው። እነዚህ ግን ሆዳቸው አምላካቸው የሆነ፣ ወንጌልን ሸራርፈው የሚናገሩ፣ ብዙዎችን የሚያስቱ፣ ለራሳቸው ትኩረት ያደረጉ፣ ትርፋቸውን ለራሳቸው ያደረጉ፣ እግዚአብሔርንም ሰውንም ሳይሆን የሚያገለግሉት ራሳቸውን የሚያገለግሉ፣ በምድር ላይ ያለውን ነገር ብቻ እንደሚያዩ ይናገራል። ተጻራሪ የሆነ የእግዚአብሔር ልጆች የማያደርጉት መንገድ እንደሆነ ጳውሎስ ይናገራል። ግን ለነሱም ያለቅሳል። አንድ ነገር እንዳንረሳ፣ ለነሱም ያለቅሳል። ምክንያቱም ወደ ጥፋት እየሄዱ ነው እያለ ተናግሯል። የክርስቶስ ተከታዮች አገሩ መንግስቱ ኢየሱስ እንዳለ ሰማይ እንደሆነ ምድር ላይ ባለው የማይወሰን ነው ወገኖቼ። የሚመጣ መድኃኒት እሱም ጌታ ኢየሱስ ክርስቶስን የሚጠባበቅ ነው። ጌታ አለን የምንጠብቀው፣ ግብ አለን የምንገባበት ወገኖቼ። ጌታን በሚያስደስት ህይወት ሩጫውን ግቡ ድረስ የሚኖር ነው። በቃ እስከ ግቡ ድረስ የሚያጠበጥብ ነው። በእግዚአብሔር ጉልበት፣ በእግዚአብሔር እርዳታ አምላኩን እየለመነ፣ ጸጋን እየጠየቀ፣ ከእግዚአብሔር ዘንድ እየተቀበለ ወገኖቼ የሚጓዝ ነው። ታማኝ የሰማይ ዜጋ ነው። በምድርም ሆኖ ታማኝ የሰማይ ዜጋ ሆኖ ይኖራል። የእግዚአብሔርን ኪንግደም የሚያንቀሳቅስ ሆኖ ይኖራል። ክብር ለጌታ ለአምላካችን። የመጨረሻው ቁጥር ፊልጵስዩስ 3 ቁጥር 21 ላይ ምን አለ ሐዋርያው ጳውሎስ? እርሱም አለ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። This is positive በሆነ ቃል ምዕራፉን ሲደመድም እናያለን ሐዋርያው። ክብር ለጌታ ለአምላካችን ይሁን። የክርስቶስ ተከታዮች በምድር ያለውን መከራ ሁሉ አልፈው፣ ፈተና ሁሉ አልፈው ወገኖቼ፣ ችግር ሁሉ አልፈው ወደፊት እንደ ተስፋው ቃል የተዋረደው ስጋቸው እንደሚለወጥ ተስፋ በማድረግ እንዲኖሩ የሚያበረታታ ቃል ይናገራል። ክብር ለጌታ ይሁን። ይሄ የሚበሰብሰው የክርስቶስን አይነት ሆኖ እንደሚነሳ ወገኖቼ፣ እንደሚቀየር አማኝ በዚህ ቃል እንዲጽናና ሐዋርያው ጳውሎስ የሚመጣውን ክብር ለሰው ልጆች ያለውን ያሳያል። እግዚአብሔር የተባረከና የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ እንደዚህ ይላል፣ ወዳጆች ሆይ አለ፣ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም አለ። ዳሩ ግን ቢገለጥ አለ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ይላል። ክብር ለጌታ ለአምላካችን ይሁን። ወገኖቼ እንዴት የከበረ ነገር እንደተሰጠን እኮ መገመት ያስቸግራል እኮ ወገኖቼ። እግዚአብሔር የተባረከ ይሁን። ይህንን ትልቅ ተስፋ ያለበትን ነገር የዚህን ምዕራፍ 3ን ፊልጵስዩስን ሲደመድም ሐዋርያው ጳውሎስ ልብን ደስ የሚያሰኝ ነገር፣ እንዲሁ እንዳላችሁ አትኖሩም፣ የሚመጣ ክብር አለ፣ ትለወጣላችሁ፣ ይሄ ስጋ ይለወጣል በክብር እያለ ይናገራል። ወገኖች የመጨረሻ ይሄ ልበልና ልጨርስ። እንግዲህ ምንድን ነው የምንወስደው ከዚህ? በሐሰተኞች መስሎን እንዳንወሰድ ወገኖቼ፣ ቅዱስ ቃሉ እንደሚገባ ለማወቅና በእርሱ ለመኖር እንትጋ እያለ ነው፣ ትጉ እያለን ነው ሐዋርያው ጳውሎስ። ብዙ ሐሰተኞች አሉ። በመጨረሻው ዘመን ይኸው ብዙ ሐሰተኞች እንደሚነሱ ይናገራል ወገኖቼ። ታላላቅ የሆነ ተአምራትን የሚያደርጉ ሰዎች እንደሚነሱ ይናገራል ወገኖቼ። ዛሬ ቃሉን የማናቅ ከሆነ ወዲና ወዲያ ንፋስ እንደሚጎስመው ሰው እየተንከራተትን መንፈሳዊ ሕይወታችን ተበልቶ ግባችን ላይ እንዳንደርስ የሚያሰናክሉን ብዙ ትምህርቶች እንደሚመጡ ይናገራል። ስለዚህ ከዛ ለመጠበቅ የእግዚአብሔር ቃል ያስፈልገናል ወገኖች። በዚህ እንድንበረታ ያስፈልጋል። የእግዚአብሔር ቃል የሚለንን እንድናውቅ እንድንኖረው እግዚአብሔር ይፈልጋል። ጳውሎስ እንዲህ ነው የሚመክረው ያለው። ሌላው ለሳቱና ለሚጠፉ ነፍሳት ግድ እንዲለን እንድንተጋ ከጳውሎስ ሕይወት ተምረናል። ዝም እንበላቸው?
እንድንጸልይላቸው እግዚአብሔር ይፈልጋል። እንድንመልሳቸው እግዚአብሔር ይፈልጋል። እነሱን ስንመልስ ከነሱ በታች የሚያምኑ ሊጠፉ የተዘጋጁ እጅግ ብዙዎችን እናስመልጣለን። ለዚህ ነው ጳውሎስ ቶሎ ቶሎ ብሎ ሄዶ አይሁዳውያን ይህንን ወንጌሉን ጠመም ጠመም ሲያደርጉት እነ ጴጥሮስም እነ በርናባስም እንኳ ሳይቀሩ ሸፈፍ ሲሉ ቶሎ ብሎ ይገባል መካከላቸው። የለም ወንጌሉ እንደዚህ አይልም፣ እውነቱ ይሄ አይደለም ብሎ ይናገራል። ዛሬ ወገኖቼ ወንጌሉ ገብቶን ከሆነ ይሄንን ለማድረግ የምንቀና የምንተጋ ሰዎች እንሆናለን። ሌላው ከጳውሎስ ሕይወት የተማርነው ያስተማረን አድርጉ ያለን ደግሞ ኃላፊነት እንደሚሰማው የሰማያዊ ዜጋ በምድር መኖር እንዲሆንልን እንድንተጋ ይናገራል። ወገኖቼ ታማኝ የሰማያዊ ዜጋ ሆነን በምድር እንድንኖር ያንን አስተምሮናል። ሌላው እንደ ክርስቶስ ተከታዮች አገራችንና መንግስታችን ኢየሱስ እንዳለ ሰማይ እንደሆነ ወገኖቼ ምድር ላይ ባለው ሳንወሰን ወደ ግብ ለመድረስ ለመሮጥ የሚያስፈልገውን ትኩረት ሁሉ እንድናደርግ ወገኖቼ ግቡ ጋር ለመድረስ እግዚአብሔር እንዲረዳን እየጸለይን ወገኖቼ የሚያስፈልገውን ብቻ ወንጌል require የሚያደርገንን እያደረግን እንድንጓዝ ጳውሎስ ያስተምረናል። ክብር ለጌታ ይሁን። ሌላው ወደፊት እንደ ተስፋው ቃል የተዋረደው ስጋችን እንደሚለወጥ ተስፋ በማድረግ ወገኖቼ መከራን ታግሰን በተስፋ ለመኖር እንድንበረታ ጳውሎስ ይናገራል። ሌላው የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እየተጠባበቅን ጌታ የሚያስደስተውን ህይወት እየኖርን ሩጫችንን ግቡ ድረስ እንድንሄድ እንድንደርስ ጳውሎስ ያስተምረናል። በመጨረሻ ግቡ ድረስ እንድንደርስ የጌታን እርዳታ እየለመን እንድንኖር ጌታ ይርዳን እላችኋለሁ ወገኖቼ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እግዚአብሔር መልካም ነው፣ ይመክራል፣ ቃሉ ይናገራል። እግዚአብሔር የተባረከ ይሁን። በዚህ ህይወት እንድንኖር የሰማይ አምላክ እግዚአብሔር እሱ ይርዳን። እንግዲህ እህቴ የምትጨምሪው ነገር ካለ ትይንና ፕሮግራማችን እዚህ ላይ እንጨርሳለን። እግዚአብሔር በዚህ መጽሐፍ ውስጥ በጣም ጥልቀት ያለው ትምህርት እያስተማረን ነው። ምናልባት እንግዲህ የሚያመልጣችሁ በዚህ በ live ላይ ያልገባችሁ ሰዎች ብትኖሩ በ YouTube ላይ እናስቀምጠዋለን። ያንን እየሄዳችሁ በሂሩት ዳንኤል ገብታችሁ እንድትመለከቱ እንጋብዛችኋለን። ጌታ ለዘላለም ስሙ ይባረክ። እህቴ ላንቺ ተዋለሁ።
አሜን። ሩትዬ ተባረኪ። ጌታ ዘመንሽን ይባርክ። በሚገርም ሀሳብ ብለሽዋል። ጌታ ዘመንሽን ይባርክ። አንድ ሀሳብ ብቻ ልበልና በተለይ ብዙ almost ሁሉን ሀሳብ ብለሽዋል፣ ግን just እንደው ያለውን ለመጨመር ያህል ቁጥር 20 ላይ እንዲህ ይላል፣ እኛ አገራችን በሰማይ ነው። ከላይ ምን ይላል? በቃ ክብራቸው በነውራቸው ነው፣ መጨረሻቸው ጥፋት ነው፣ ስለነሱ ተናገረና ወደ ራሳችን ሲመጣ ግን ምን አለ? እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እሱን ጌታን ኢየሱስ ክርስቶስን እንጠባበቃለን። ሃሌሉያ። በቃ ሐዋርያ ጳውሎስ እኔን ምሰሉ ሲል ለምንድን ነው አለ? በቃ እኛ ሀገር አለን፣ destiny አለን። ቅድም እህቴ እንዳለችው በቃ ወደ destiny ወደ መጨረሻው ለመሮጥ አይደለ? እዛም ዕብራውያን ላይ እንዳየነው በቃ ይሄን እንሮጣለን ነው የሚለው። የኋላውን እየጣልን የፊታችንን ለመያዝ እንሮጣለን። ታዲያ ለምንድን ነው የምንሮጠው ስንል አገር አለን በሰማይ። ይሄም እኛም ሀገራችን በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒት እሱም ጌታ ኢየሱስ ክርስቶስ እንጠባበቃለን። ወገኖቼ እንደሚጠባበቅ ሰው እንድንኖር ጌታ ይርዳን። የሚጠብቅ ሰው ወገኖቼ፣ ሰው እንግዳ እንኳን ይመጣብኛል ብሎ ሲጠብቅ በምን አይነት መንፈስ እንደምንጠብቅ እናውቀዋለን። እኛ ግን የሰማይና የምድር ፈጣሪ የሆነውን ጌታ እሱን እንጠባበቃለን እና እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል። ሃሌሉያ። ይሄ የሐዋርያው ጳውሎስ በስጋው ነው ያ ሁሉ መከራ የተቀበለው አይደለ? መታሰሩ፣ መገረፉ፣ ምን ማለቱ በቃ በዚህ በስጋው ላይ ነው። በቃ እስከሚጣል ሞቷል ብለው እስከሚጥሉት ስጋው ላይ ነው ያደረሱት። ግን ምን አለ? ይሄንን ስጋ ይለውጠዋል። ሃሌሉያ ወገኖቼ፣ ለክብር የሚለወጥ ቢደርስብን በዚህ ስጋችን ላይ ነው ወገኖቼ አይደለ? በቃ ነፍስንም ስጋን የሚያጠ እሱን ፍሩ አለ። በቃ ስጋን የሚገሉትን አትፍሩ፣ ማንን ፍሩ አለ? ነፍስንም ስጋንም ሁሉን መግደል የሚችለውን ጌታ ፍሩ። ስለዚህ እኛ ግን አገር አለን። አንደኛ ሀገር አለን። ከዛ ሀገራችን ደግሞ የሚመጣ እንግዳ አለን።
መጥቶ በክብር የሚወስደን። ሃሌሉያ። ደግሞ ይሄ የተጎሳቆለ የመሰለን ስጋችን ወገኖቼ፣ ዛሬ በነገሮች በብዙ ነገር ክርስቲያን መቼም በተለያየ ነገር ያልፋል። ሐዋርያ ጳውሎስ እንኳን ከጤንነት አንጻር እንኳን ስናይ ለስጋዬ መውጊያን አዘጋጀልኝ ይላል አይደለ? እንዳልታበይ ነው። በጤንነት እንኳን አንዳንዴ አሁን ክርስቲያን ሆነን ለምን ይሄ ይደርስብናል እንላለን። ሐዋርያ ጳውሎስ እኮ ጸለይኩኝ አለ፣ ጸለይኩ አለ፣ ግን ጸጋዬ ይበቃሃል አለ። አንዳንዴ የሚያልፍብን ነገር ወገኖቼ በጸጋው እናልፈዋለን። ግን ይሄ የተጎሳቆለ የመሰለ በመከራ ቢሆን በተለያየ ነገር የተጎሳቆለ የመሰለ ስጋችን ግን ይለወጣል፣ ይለውጠዋል ነው የሚለው። እዚህ ሀሳብ ቆሮንጦስ 15 ላይ፣ አንደኛ ቆሮንጦስ 15 ላይ ሄደን ስናይ ስለ ሙታን ትንሣኤ ሲናገር እንዲህ ይላል። ምን ይላል? የሙታን ትንሣኤ ደግሞ እንዲህ ነው ይላል። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል። ወገኖቼ የምንዘራው ውርደት በመሰለ ነው፣ መበስበስ በመሰለ፣ ጉስቁልና በመሰለ፣ ግን በምን ይነሳል ይላል? በክብር ይነሳል። በድካም ይዘራል። ሃሌሉያ። በድካም በኃይል ይነሳል። ለዚህ ነው ሐዋርያ ጳውሎስ ድካሙን ረሳዋለሁ፣ ይሄ ከኋላ ያለውን እየረሳው ያለበት ይሄ ይለወጣል ነው የሚለን። በክብር ይነሳል፣ በድካም ይዘራል። ለምን? ስጋ ደካማ ነው፣ መንፈስ ግን ብርቱ ነው ይለናል። በኃይል ይነሳል፣ ፍጥረታዊ አካል ይዘራል። ወገኖቼ ወንጌል የምንነግረው በዚህ በፍጥረታዊ አካል ነው፣ ግን መንፈሳዊ አካል ግን ይነሳል። ወገኖቼ የሚነሳ፣ ሃሌሉያ። ፍጥረታዊ አካል መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏልና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ አዳማዊ፣ ይሄኛው ከመሬት መሬታዊ። መከራ ቢደርስበት፣ ጉስቁልና ቢደርስበት፣ የሆነው ቢሆን ግን ሃሌሉያ ጌታን ተመልከቱ ነው የሚለው። በቃ ሰማይን አለን ሀገር፣ እኛ ግን ሀገር አለን። አንደኛ ቆሮንቶስ ምዕራፍ 2:9 ላይ ምንድን ነው የሚለው? ነገር ግን ይላል ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ ተጽፏል ይላል። ወገኖቼ ዓይን በእኛ እይታ ብዙ መቼም የተለያየ ሰዎች እንኖራለን። ትልቅ ቦታ የደረስን፣ ትልልቅ ቦታ ያየን፣ የእኛም ባይሆን ያየን፣ ግን እግዚአብሔር ለሕዝቡ ያዘጋጀው የሰው ዓይን ያላየው በሰው ልብ ደግሞ ያልተቀመጠ ያልታሰበ እንደዛ ነው የሚለን። በጆሮ ያልተሰማ እግዚአብሔር ለሚወዱት፣ ስርዓቱን ለጠበቁት ወገኖቼ በምንም ላልተያዙት፣ ስጋ ላላሸነፋቸው እንደዛ ነው የሚለው። እኛ ግን አገራችን በሰማይ ነውና ምድር ያለው መከራ ሊያቆመን አይችልም ነው የሚለው። ምድር ያለው ችግር፣ ምድር ያለው ነገር ሊያቆመን አይችልም። እኛ ግን አገር እንዳለው ሰው እንኑር። እነዚህ ሰዎች ከላይ ያሉ ሰዎች ምንድን ናቸው? ለሆዳቸው ነው፣ ለጊዜያዊ ነው፣ ተበልቶ ወደ ዳሪ ለሚሄደው ነው። ደግሞ ክብር የሚመስለው ነገር እነሱ ክብር የሚመስላቸው ውርደታቸው ነው። ለእኛ ግን ክብራችን ኢየሱስ ነው። ባለፈው ሳምንትም እንዳልነው ማነው ስሙ ላይ እንዳለው 9 ላይ ኤርሚያስ እንዳለ በቃ የሚመካ በማይመካ አለ ጽድቅን ፍርድን በቃ ኃያልም በኃይሉ አይመካ፣ ጠቢብን በጥበቡ አይመካ፣ አስተዋይም በአስተዋሉ አይመካ። ግን የሚመካ ግን ፍርድን ጽድቅን በምድር ላይ የማደርግ እኔ መሆኔን በማወቁ በዛ ይመካ። እና ደስ የሚለኝ ደግሞ እነዚህ ናቸው። ሐዋርያ ጳውሎስ እዚህ ጋር ምን አገር አለን እኛ የት? ሰማይ። ወገኖቼ ሰማይ አገር እንዳለው ሰው የምድሩ ነገር አያዘን ወገኖቼ። የምድር ላይ ያለው ነገር እርስ በርስ ያለው ብዙ ነገር አለ። ግን ሰማይን ካየን መስቀሉን ካየን ወገኖቼ ሩጫችንን እንጨርሳለን። ሯጮች አይታችሁ ከሆነ destiny ያቸውን ነው የሚያዩት። ከጎናቸው ግፊያ ሊኖር ይችላል። የሚያደናቅፈው ቢኖር አደናቀፍከኝ ብሎ ቆሞ ቢከራከር አደናቃፊ ሮጦ ነው የሚያመልጥ። ስለዚህ ወገኖቼ የሚያደናቅፈንን ጥለን ሮጠን ግን destiny ያችንን ጋር እንደርሳለን። የጣልን የሚከበንን ዙሪያችን አለ የምንለውን በቃ ብዙ ነገር አለ ወገኖቼ። በዚህም ዘመን ግን እንዳለ ይሄ የሚበሰብሰው የማይበሰብሰው ሊለብስ፣ ይሄ የተዋረደው የክብሩን ሊወርስ፣ ስለዚህ ይሄንን እያየን እንሩጥ ነው የሚለው። ሩጫችንን እንጨርስ። ክብር ለአምላካችን ለእግዚአብሔር። እግዚአብሔር ይባርካችሁ። ወደ አንቺ መልሰዋለሁ።
አሜን። እሺ፣ እግዚአብሔር ይመስገን። እንጸልያለን፣ ጸልየን እናበቃለን። ጌታ በጣም በብዙ ተናግሮናል ዛሬ ወገኖቼ። እንግዲህ ለበረከት ያርግልን፣ እንድንኖርበት ደግሞ ጸጋውን ይልቀቅልን። አጭር ጸሎት አደርግና በዚሁ ፕሮግራማችንን እንጨርሳለን። ሃሌሉያ።
እናመሰግንሃለን የምሕረት አምላክ የሆንክ የዘላለም አባት ስለተናገርከን፣ ቃልህ ውስጥ እግዚአብሔር ሆይ ምክር ስላለ፣ እግዚአብሔር ሆይ ለመንፈሳዊ ሕይወት እድገታችን ለግባችን እንዴት እንደምንሮጥ ጌታ ሆይ አካሄድን የሚያስተምር የእውነት ቃል የሚጠልቅ እግዚአብሔር አምላካችን ሆይ የሚሰራ ድምፅህን ዛሬ ደግሞ እንደገና መልሰህ ስለተናገርከን ጌታ ሆይ እጅግ አድርገን እናመሰግናለን። ታግዘን ዘንድ የምንኖርበትን ጸጋ ለእኛ ለወገኖቻችን አንተ እንድትልክ ጌታ ሆይ እንማጸናሃለን። ጌታ ሆይ የደከሙ ቢኖሩ ጌታ ሆይ የሳቱ ቢኖሩ እግዚአብሔር አምላኬ ሆይ የወንጌልን ሽርፍራፊዎቹን ብቻ የሚያሰሙ ለራሳቸው ሊኖሩ ጌታ ሆይ ጠላት እግዚአብሔር ሆይ አስተሳሰባቸውን ሁሉ የገዛ ቢኖር ጌታ ሆይ ዛሬ እንደተነገረው ጌታ ሆይ ጳውሎስ እግዚአብሔር ሆይ ለእንደነዚህ አይነት ሰዎች ያለቅስ ነበር፣ ከልቡ ይጨነቅ ያዝን ነበር ጌታ ሆይ። ምክንያቱም ያንተ እግዚአብሔር ሆይ ኢየሱስን መላክ ሰው ሁሉ ወደ መዳን ይደርስ ዘንድ ነውና የኃጢአተኛውን ሞት የማትፈልግ ጌታ ስለሆንክ እግዚአብሔር ሆይ እነሆ የሳቱ ቢኖሩ እንዲመለሱ በኢየሱስ ክርስቶስ በዚህ ሰዓት እንማጸናለን። አቤቱ ጌታ ሆይ ብዙዎች መስሏቸው ጌታ ሆይ እንደ ጎርፍ እግዚአብሔር አምላኬ ሆይ ነው ብለው ወንጌል እየሰማን ነው ብለው በብዙ የተራቆቱ መንፈሳዊ ሕይወታቸውን የተገፈፉ እድገታቸውን ያቀጨጨ እግዚአብሔር ሆይ እንዲህ ከሆነስ ብለው ደግሞ በዛ እውነትነቱን ሲያውቁ ጌታ ሆይ እነሆ ወጥተው የቀሩ የጠፉ እግዚአብሔር ሆይ አንተ እንድትመልሳቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እንለምንሃለን። ጌታ ሆይ እንድታበረታን ለእኛም ደግሞ ኃላፊነት ባለው መንገድ እግዚአብሔር ሆይ ከልብ በማዘን ጌታ ሆይ ለሚጠፉ ግድ እንዲለን በኢየሱስ ክርስቶስ ስም እንድታግዘን ጌታ ሆይ በዚህ ሰዓት እንለምንሃለን። አምላካችን ሆይ እንደተናገርከን የሚከተሉ ሰማይ እግዚአብሔር ሆይ መድረሻችን ጌታ ሆይ ግባችንን ጌታ ሆይ ማየት እንዲሆንልን የእስራኤል ቅዱስ እግዚአብሔር ወደ ምድር በማየት ጌታ ሆይ የሰማይ ጉዟችንን ግባችንን እንድንስት ድንጋይ የማሰናከያ ከፊታችን እንዲቀመጥ የሆነው ነገር ሁሉ በክርስቶስ ኢየሱስም የተነሳ ይሆን ዘንድ እግዚአብሔር አምላካችን ሆይ መንገዳችንን እንደምትወደው እንድናጠበጥብ እግዚአብሔር ሆይ focus እንድንሆን ትኩረት እየሰጠን ጌታ ሆይ ታማኝ የሰማይ ዜጋዎች አድርገህ በምድር እንድታንቀሳቅሰን ጌታ ሆይ እኛንና ወገኖቻችንን ሁሉ በእጆችህ አሳልፈን እንሰጣለን። ስለተናገርከን ተመስገን። ስለሰጠኸን ጊዜ ተመስገን። We are privileged ጌታ ሆይ ቃልህ ስር መቀመጥ ስለሆነልን፣ ስላስተማርከን ጌታ ሆይ መሆን እንዳለብን መሆን እንድንችል መመሪያ ስለሰጠኸን ጌታ ሆይ insight ስለሰጠኸን ጌታ ሆይ እጅግ አድርገን እናመሰግንሃለን። ቀርቶ ያለውን የዕድሜ ዘመናችንን የእኛን የወገኖቻችንን ሁሉ አሳልፈን አደራ እንሰጣለን። በዚህ ሰዓት ጌታ ሆይ ምድራችንን ጌታ ሆይ አሳልፈን ላንተ እንሰጣለን። በኢየሱስ ክርስቶስ ስም ሰላም አንተ ነህ፣ እውቀት አንተ ነህ፣ ማረፊያ አንተ ነህ። እግዚአብሔር ሆይ ከደቂቅ እስከ ትልቅ ድረስ ጌታ ሆይ ኢየሱስ አንተ በልባቸው እንድትወለድ የእስራኤል ቅዱስ እግዚአብሔር የሰላም ምንጭ የሰላም አለቃ የሆንክ ጌታ እግዚአብሔር ሆይ ለዛች ምድር ህዝብ እንድታደርግ ጌታ ሆይ በዚህ ሰዓት ለመንህ። እግዚአብሔር ሆይ የሚዋጋ የጨለማ ጉልበት ይሄ ክፉ እንደተጻፈለት ሊሰርቅ ሊገድል እግዚአብሔር አምላኬ ሆይ ሊያርድ እግዚአብሔር ሆይ የተሰማራ በየዓለማቱ ላይ assignment ኡን ይዞ የሚንቀሳቀስ የጨለማ ጉልበት ጌታ ሆይ በናዝሬቱ በጌታ በኢየሱስ ስም ለዘለዓለም የታሰረ ይሆን ዘንድ በስልጣን በዚህ ሰዓት እናዛለን። ጌታ እረፍት ይሁን። የእስራኤል ቅዱስ በራሻ የዘላለም ቅዱስ እግዚአብሔር አምላኬና መድኃኒቴ ዩክሬን መካከል ያለውን ጦርነት አንተ እንድታበርድ፣ አንተ እንድታቀዘቅዝ ጌታ ወደ ማስተዋላቸው እንድታመጣ የእስራኤል አምላክ እግዚአብሔር በዚህ ሰዓት እኔና እህቴ ተስማምተን ከወገኖቻችን ጋር እንጸልያለን። እግዚአብሔር አምላክ በዳር ዳር ሆነው ጌታ ሆይ ያሉ ነገስታት ጌታ ሆይ ዓለማት፣ መንግስታት እግዚአብሔር ሆይ የሚያራግቡ ጌታ ሆይ ለጠላት ስራ መለኮሻ ማንደጃ የሚሆኑ ጌታዬና አባቴ ሆይ በኢየሱስ ክርስቶስ ስም አቅማቸውን ሁሉ እንቀንሳለን። በዚህ ሰዓት እግዚአብሔር ሆይ ለጦርነቱ ማፋፋሚያ የሚጥሉት እንጨት ማንደጃ ሁሉ በኢየሱስ ስም የከሸፈ ይሆን ዘንድ በስልጣን በዚህ ሰዓት አዘዝን። ጌታ ሆይ ማብረድ ታውቃለህ። ጌታ ወደ ማስተዋል መሪዎቻቸው በሙሉ እንዲመለሱ ጌታ ሆይ ሰላም እንዲሆን፣ እርቅ እንዲሆን፣ እንደገና ማስተዋል እንዲሆን ጌታ ሆይ በኢየሱስ ክርስቶስ ስም እነዚህን ምድሮች፣ እነዚህን አገሮች ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት አሳልፈን ሰጠን። ደግሞ ጌታ ሆይ ነቅሎ assignment ኡ ሌላ ምድር ላይ ይዞ ሊሮጥ ያለ የጨለማ ጉልበት ጌታ ሆይ የጦርነትን ቀንበር እግዚአብሔር ሆይ ቀስቱን በኢየሱስ ስም እንሰብራለን። Assignment ኡ ጋር ሳይደርስ ጌታ ሆይ ሰበር፣ በኢየሱስ ክርስቶስ ስም ለዘላለም ወደ ጥልቅ ይወርድ ዘንድ አዘዝን። ጌታ ሆይ ነው ምሽታችንን ወገኖቻችንን ባሉበት ጌታ ሆይ የ time zone ኣቸው አንተ ጥበቃ እንድታደርግላቸው፣ ቤታቸው እግዚአብሔር ሆይ ልጆቻቸው፣ ትዳሮቻቸው የተባረኩ እንዲሆኑ በዚህ ሰዓት አሳልፈን ሰጠን። ይህን ሁሉ ለመን ባከበርከው ልጅ በምትወደው በጌታችን በኢየሱስ ክርስቶስ ስም ስትል ስማን። አሜን። ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር እናመሰግናለን። ፕሮግራማችንን እዚህ ላይ ጨርሰናል። የቀሩትን እንግዲህ ፕሮግራማችንን በማስታወቂያ እናሳውቃለን። ጌታ ከእናንተ ጋር ይሁን። ተባረኩ እንላለን። ደህና ሁኑ። ተባረኪ።
ጸጋ ይብዛላችሁ።
አሜን።
ተባረኩ። አሜን። መልካም ተባረኩ።